እንደዚህ አያስተምርህም። ያስተማሩ ወይ ከሰዎች ሰምተህ ነው ወይ በራስም ሊሆን ይችላል እንዳልከው። ይሄ ትምህርት ግን wrong የሆነ ትምህርት ነው። Wrong መሆኑን ትምህርቱን ከምታየው ነገር አንዱ ወንድሜ ቅድም ኢሳያስ ስለ መሲያው የተናገረውን እህትዬ ያነበበችልህ፣ ኤርሚያው የተናገረው የብሉይ ኪዳን ነቢያት ብቻ፣ አዲስ ኪዳን ሐዋርያትን ሳልነካ የብሉይ ኪዳን ነቢያት ብቻ፣ የብሉይ ነቢያት ስለ መሺያው ያላቸው ከጌታ የሰሙት ምንድን ነው ብለው ነው? አምላክም ነው ብለው ነው ያመኑት የተረዱትም የተናገሩትም። አምላክ ማለት ሰማያትና ምድርን የፈጠረ ያህዌ ነው እያሉ ነው የተናገሩት። እንደዚሁም ሰውም ነው ብለው ነው የተናገሩት። አምላክም ሰውም ነው ብለው ነው የብሉይ ኪዳን ነቢያት ሁሉም የተናገሩት። ሁሉም brother።
እሺ እማራለሁ። ጥቅስ ስጠኝ እስኪ ላጥና፣ አሁን ልጻፍ
Okay።
እና በሚቀጥለው ገብቼ ደግሞ እጠይቃለሁ።
ችግር የለም። አሁን ልስጥህ brother።
አዎ ጥቅስ ብቻ ስጠኝ። ኢሳያስን አትስጠኝ። ኢሳያስ ሁሉ ነው።
ለምንድን ነው ኢሳያስን አትስጠኝ ብለህ የምትለው? አንተ ከኢሳያስ ጋር የግል ጠብ የለህም አይደለ?
የለኝም። እንዲህ ወንድም ያለ
በቃ ታዲያ ስለዚህ ኢሳያስን አትስጠኝ አይባልማ brother። ቅድም ቢፌውን እኮ እግዚአብሔር አቀረበልን፣ መብሉን አቀረበልን።
አይ ማለት ስለማውቀው ነው። የተጨማሪ ሌላ እንድሰጠኝ ፈልጌ
No No ችግር የለም። እኔ ኢሳያስንም ሰጠው። እንደውም ኢሳያስ የብሉይ ኪዳን ብሉይ ኪዳን ላይ ቆሞ አዲስ ኪዳን የሰበከ ነብይ ነው።
አዎ አዲስ ኪዳን የሰበከ ነው። ኤርሚያስም እንደዚያው ነው የሰበከ።
በቃ ስለዚህ ኢሳያስን አትስጠኝ አይባልም brother።
ችግር የለም። አውቀዋለሁ ብዬ ነው። ሌላው ማላውቀው ነገር ብዬ ነው እንጂ ጹነታ እንትን ብዬ አይደለም።
ከኢሳያስ ለምሳሌ ምን ምን ታውቃለህ?
ኢሳያስ 53ን።
አምላክ ለመሆኑ የተናገረው no አምላክ መሆኑን፣ እግዚአብሔር መሆኑን፣ መሺያው እግዚአብሔር መሆኑን፣ መሺያው አምላክ መሆኑን፣ የእስራኤል አምላክ መሆኑን፣ የሰማይ የምድር ፈጣሪ መሆኑን።
No ገብቶኛል። ሀሳብ አላሳመነኝም ብዬ ነው እሱ።
Okay ችግር የለም። የሻያው ካላሳመነ የኤርሚያው ያሳምንሃል። ኤርሚያስ
31 31 የሚለው ነው።
No እሱ አዲስ ኪዳን ነው ብሎ የሚለው አሁን ምዕራፍ 23 ያነበብ ነው።
እሺ ኤርሚያስ ንገረኝ። በቃ እግዚአብሔር የሚለውን ቃል ብቻ እንዳጠና።
በአማርኛ ልንገርህ።
በአማርኛ ነው የምፈልገው።
እሺ ሞባይሉን ስጭኝ። የታርጋችሁት?
5 እና 6 ነው ኤርሚ።
አዎ እሱ ላይ ነው connect ያደረከው። Okay
ሌላው ኤርሚ אדון אדוני שב לימין የሚለውን የዳዊትንም
አዎ እናየዋለን እናየዋለን። እሱም አዎ።
የዳዊትን አውቀዋለሁ። 22 ምናምን አውቀዋለሁ ብዙ።
እሺ ችግር የለም ወንድማችን።
በቀኝ የተቀመጥ የሚለውን አውቀዋለሁ።
Okay ለመማር ከሆነ okay ኤርሚያውን ላውጣልን እንደሚል።
እሺ።
እነሆ ለዳዊት ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር። እርሱም እንደ ንጉሥ ይነግሳል፣ ይከናወንለትማል። በምድር ፍርድንና ጽድቅን ያደርጋል። በዘመኑም ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። የሚጠራበትም የምንጠራበት አይልም፣ የምንጠራበት አይልም፣ የሚጠራበትም ይሄ ጻድቅ ቁጥቋጥ።
እግዚአብሔር ጽድቃችን ተብሎ ይጠራል።
አዎ ጻድቁ ቁጥቋጥ ማለት ነው። ማነው የጻድቅ ቁጥቋጥ ታውቀዋለህ አይደል? የሺዋ መሆኑን ታውቃለህ አይደል?
ክርስቶስ ነው። ምንም ጥያቄ የለውም።
አዎ መሲያው ማለት ነው። የዳዊት ቁጥቋጥ እሱ ነው። ስለዚህ ይሄ የዳዊት ቁጥቋጥ የዳዊት ልጅ ማለት ነው። መሺያው ምን ተብሎ ነው የሚጠራው? የሚጠራበትም ስም ምን ተብሎ ነው?
እግዚአብሔር ተብሎ ይጠራል።
ምን ተብሎ ነው?
እግዚአብሔር ጽድቃችን ተብሎ ይጠራል።
Okay ይሄ
ጽድቃችን ተብሎ ነው።
Okay ይሄን ክፍል ዕብራይስጡን አንብቢለት እህትዬ።
እሺ የመጨረሻውን ላንብበው ከ5 ጀምር። እሺ הנה ימים באים נאום אדוני። נאום እያደረገ ያለው አዶናይ ነው። እዚህ ላይ by the way ራሱ አዶናይ ነው። በደንብ አስተውለህ ስማኝ እሺ። נאום אדוני ስለሚል አዶናይ ነው። נואם እዚህ ጋር ኤሎሂም አይደለም የሚለው።
את יודעת מה זה אדוני, נכון? את יודעת עברית טוב יותר ממני. אדוני ማለት לי גם אדוני גם ይባላል።
አቤት።
No.
አዶናይ የሰው ልጅ ይባላል።
No.
אדון በአሌፍ ነው።
እኮ ቢባልም
የሰው ልጅ אדון ማለት በአሌፍ ነው። ይሄኛው ዩድ ሄ ቫቭ ሄ ነው። ራሱ ስታነበውም ያህዌ የሚሉት በአማርኛ ወይም በእንግሊዝኛ ለዛ ነው።
እሺ እኔ ፈልግ አሁን ጥቅሱን ብቻ አጥንቼ ልጠይቃችሁ።
ያህብ ነው ስሙ።
ተውት፣ አታስተምሩ።
እዛ ነው። አትጠይቀኝ፣ አትጠይቀኝ። ይህን ስማኝና ኤርሚ ያስረዳህ በደንብ።
እኔ አሁን ንዑም እያደረገ ያለው አዶናይ እንደሆነ ኤሎሂም አላለም። እዚህ ላይ ታች ስለሚዘጋው በራሱ በአዶናይ ስም
አሁን እሱ ችግር የለም። አሁን ጊዜያቸው እንዳልበላው ምዕራፍ ስጡኝና የሚቀጥለው ለምጣ ነው።
ገብታ
ምዕራፍ
No እኮ ላስረዳ፣ ላንብብልህ። ኤርሚ በደንብ ያስረዳ። አማርኛ ላይ እግዚአብሔር ስላሉት ችግር የፈጠረው እሱ ነው። ኢየሱስ አዶናይ ነው። ይሄን ነው ልልህ የፈለግኩት። ገባ? נאום אדוני והקמת לדוד צמח צדיק ומלך והמלך ישכיל ויעשה משפט וצדקה בארץ בימיו תושע יהודה וישראל ישכון לבטח וזה שמו אשר יקראו ማን አለ? נאום אדוני። እዚህ ጋር ደግሞ אדוני צדקנו እራሱ ነው። ንዑም ያደረገው ማን ነው? አዶናይ። ምን እያለን ነው? እሱም ስሙ ማን ነው እያለን ነው? אדוני צדקנו። አለቀ። እግዚአብሔር ብሎ ተርጉሞብህ ነው ትንሽ። አሁን እሱም በደንብ ማብራሪያም ስላለው አንብቦ ኤርሚ ደግሞ ሞራውን በደንብ ያነብልሃል። አዶናይ ነው የሚለው፣ እግዚአብሔር የሚለውን አወጣ። ኤሎሂም ቢል ኖሮ አሁንም ኤሎሂም የፈጠረበት ስም ስለሆነ ኤሎሂም እኮ ጽድቃችን ነው የሚል ልትለኝ ነው። ምን አማርኛው እንደዛ ስለ እዚህ ጋር ግን ዩድ ሄ ቫቭ ሄ፣ መቼም ኢየሱስ ባለበት ብሉይ ኪዳን ላይ ዩድ ሄ ቫቭ ሄ ያለ። ይሄን ነው ልል የፈለግ። እሺ ኤርሚ ይቀጥል።
Right, yeah። ስለዚህ አንደኛው ክፍል ይሄን ነው ማየት ያለብህ ልማር ብለህ ስላልክ ማለት ነው።
ምዕራፍ ስንት ነው አልከኝ ኤርሚያስ?
ምዕራፍ 23 ቁጥር 5 እና 6።
Okay፣ ኤርሚያስ ላይ ነው አይደል?
አዎ፣ ኤርሚያስ 23 5 እና 6።
እሺ፣ ኢሳይያስ ስንት? 53 ነው እኮ አለው 60 ምናምን ነው።
No፣ ኢሳያስ 53 ብቻ ሳይሆን ኢሳያስ 7 ከያዝክ ማለት ነው። ለጽፍ
7።
ኢሳያስ 7 14 ማለት ነው።
14፣ እሺ።
Yeah፣ ኢሳያስ 9 6 እስከ 7።
9 6 እስከ 7።
እስከ 7። አዎ። ኢሳያስ 53።
53።
Okay፣ 53 ሙሉን ማለት ነው። እ?
እሺ።
ኤርሚያስ
እኔ በቀናነት ነው የምጠይቅህ ኤርሚያስ። እኔ ለመጣመም አይደለም።
አዎ፣ እኔም በቀናነት ነው። አሁንም መልስልህ በቀናነት ነው። ኤርሚያስ 23 ከ6 እስከ ማነው ከ5 እስከ 6።
ጽፌዋለሁ።
Okay፣ መዝሙረ ዳዊት መዝሙር 109 በቅንፍ 110 ቁጥር 1።
እ?
መዝሙር 109 በቅንፍ 110።
እዚህ ቅርንፍ የሚለው ግራ ነው የሚያገባኝ።
Okay፣ 110 ላይ ያው በምን እንደምታነበው በመጽሐፍ ነው የምታነበው?
በሶግራይም ማለት ነው። በሶግራይም ማለት ነው።
ሰው ግራ የሚለው አይመጣልኝም። ስትገልጠው እንደዚህ አያወጣውም። እንደዚህ ቃል
110 ላይ በቃ እንደዛ ከሆነ
110 ነው።
110
እንደዚያ ነው።
ታብሌት ላይ የምታወጣው ከሆነ እንደዚህ 110 ላይ ታገኘዋለህ።
110 ነው። አያ እንደዚያ ነው ትክክል እንጂ እንትን አይልም። ሱጉራ የሚለው አይሰራም።
አዎ፣ 110 ቁጥር 1።
እሺ።
መዝሙረ ዳዊት ላይ ሁለትም አለ ኤርሚ።
22 ነው እኮ።
በጣም በጣም የብሉይ ኪዳን ነቢያት እነዚህ
22 አውቀዋለሁ። እጆቼን እግሮቼን ቸነከሩ የሚለው ነው።
No፣ እሱ አሁን ስለ መሺያው ሞት ነው የሚናገረው። እነዚህን ነቢያት አጥናናና ሌሎቹን ደግሞ ጨምርልሃለሁ ማለት ነው። ከሚልኪያስ፣ ከዘካርያስ፣ ከዳንኤል፣ ከሕዝቅኤል።
ሚልኪያስ።
Yeah፣ ይህንን አጥናና መቼ ነው የምትመጣው?
ሁሉ ጊዜ አልምሰማችሁ መጠ
Okay በቃ ስለዚህ ናና እነኝህን አጥናና እነዚህን በደንብ ጥንፍ አድርገህ የኢሳያስና የኤርሚያስን እና አሁን የዳዊትን የሶስቱን ነቢያት ሰጥቻለሁ። ኢሻያውን ሰጥቻለሁ፣ ኤርሚያስን ሰጥቻለሁ፣ ዳዊትን ሰጥቻለሁ። እነኝህን አጥናና ስለ አምላክነቱ የተናገሩትን አምላክ ነው አይደለም፣ አምላክ ከሆነ ምን አይነት አምላክ ነው? ሰማያትና ምድርን የፈጠረ ነው አይደለም፣ ኢየሱስ ክርስቶስ የእስራኤል አምላክ ያህዌ ነው አይደለም ብሎ የሚለውን በደንብ አድርገህ ከእነዚህ መጽሐፍት የተረዳኸውን ይዘህ በግልህ የምታጠና ከሆነ፣ በግልህ ሰዎች የምጠይቅ ከሆነ
ከሱ ይልቅ ኤርሚያስ፣ ከሱ ይልቅ አንድ መዝሙር 47:5 ይመስለኛል እንደዚህ ይላል።
No፣ እኔ አሁን ሌሎች ጥቅሶች እኮ አልጨምርልህም አላልኩም። እነዚህን አንብብና እነዚህን ከተረዳህ ሌሎችን ጨምርልሃለሁ። ከዘካርያስ ጨምርልሃለሁ፣ ከሚልኪያስ ጨምርልሃለሁ። Okay፣ ከሕዝቅኤልም ከዳንኤልም ጨምርልሃለሁ።
እሺ። በቃ ተባረኩ።
ጌታ ኢየሱስ ክርስቶስ እውነተኛ የሆነ የእስራኤል አምላክ ማለት ፈጣሪ ነው።
እኔ ደስ ይለኛል። እኔ እኮ ተቃራኒ ሆኜ አይደለም፣
አዎ፣ ፈጣሪ ነው የእስራኤል
ግን ከብዙ ሰው ጋር ነው የተጋጨሁት።
ችግር የለም። እኔ follow back
አልመችልኛል። በብዙ እየገባው ነው የምጠይቃቸው። አንተ ብቻ ይምሰልህ።
ችግር የለውም። ፈጣሪ መሆኑን ከኔ ጋራ ከፈለክ በዚሁ live ላይ አጥናናና እና እዚሁ ጋር ሰው እያየ ሌሎችም እንዲማሩበት እንዳንተ አይነት መረዳት ያላቸው ሰዎች ካሉ ኢየሱስ ፈጣሪ እንጂ ፍጡር አይደለም። ፍጡር አይደለም፣ ፈጽሞ አይደለም። ሰው በመሆኑ፣ ፍጹም ሰው በመሆኑ ፍጡር ብለውት ከሆነ የተወለደ ነው እንጂ ፍጡር ብለህ የምጠራው አይደለም። Okay። እና አጥናና እነኝህን ከፈለክ በውስጥ መስመር ልታወራኝ ትችላለህ። ሌሎችም ሰዎች ካሉ follow back መልሼ እልሃለሁ።
አይ ችግር የለም። በዚህ እንደዚህ በግልጽ ነው የማወራው።
በቃ ችግር የለም።
ምንም ያስደብቀኝ ነገር የለውም።
በጣም ደስ ይለኛል።
በመሰለ ስለ እንትን ማለት ምንም ያደባብቅ ነገር ለራሴ የሚጠቅመኝም ይጎዳኝም እንጂ ምንም ችግር የለውም እኮ።
በቃ ችግር የለም። Yeah፣ ችግር የለም። እሺ፣ እኔም በቃ ተቀብያለሁ። ጌታ
እንደ ሊያሳምነኝ አልችልልኛል። አይምሮ ገብቷልም ያለኝ ብዙን ጊዜ
አይዞ
እንጂ ለሆነ ይህን ተቃራኒ ፈልጌው ምናምን አይደለም። በክፋት እኔ ምንም አላየውም።
እንጸልይልሃለን። አንተም ጸልይ። እውነተኛውን ጌታ ራሱ ጌታ ኢየሱስን ስለምታውቀው አሁን በመረዳቱ ስለሱ ያለህ አመለካከት ፍጡር ነው ብለህ እንጂ የተረዳኸው በቅን ልብ ወደ እሱ ጸልይ። እሱ ራሱን ይገልጥልሃል፣ ያስተምርሃል። ደግሞም እኛ እናስተምርሃለን። ጠይቀህ በፈለከው ሰዓት ስትመጣ guest ላክልኝ።
ደስ እሺ፣ ችግር የለም።
Yeah፣ guest ላክልኝ። ጌታ ይወድሃል። ተባረክ።
ተባረኩ። አሜን።
Okay።
ጋይናን እና መዝሙር 47 እንዳልክም በጣም ጥሩ ነው አለል እግዚአብሔር በእልልታ አረገ የሚላል እሱን በደንብ አምስት ላይ ቁጥር 5 ላይ ነው።
አዎ፣ እሱ በእልልታ የሚለው እሱ ነው የሚያሳምነው።
አዎ፣ እግዚአብሔር በእልልታ አረገ። እሱም ስለ መሲሁ ነው እና
በዕብራይስጥ ይላል እሱ።
በዕብራይስጥ ሌለ። እሺ።
አዎ፣ በዕብራይስጥ ነው አንቺ የምታሳምኝኝ። አንቺን ፈልገው በዕብራይስጥ ነው።
ችግር የለውም።
ተቶራው እያልሽ እኔ ስለ ቶራው ምንም አላውቅም። በአማርኛ ነው የማውቀው።
እሺ።
እንደዚያ ከሆነ ማለት ነው።
עלה אלוהים בתרועה אדוני בקול שופר זמרו לאלוהים זמרו זמרו למלכנו זמרו። አየኸው? זמרו לאלוהים።
አንድ አይነት ነው። በቃ።
አየኸው አይደል? עלה אלוהים בתרועה אדוני בקול שופר ነው የሚለው። በጣም ነው የሚገርመው። ጌታ ኢየሱስ ይባረክ። በቃ እሱ ኢየሱስ ነው። ሌላውን በቃ ኤርሚም ስላለ አለን፣ አይዞህ።
እሺ።
በውስጥ ጽፍልህና እኛ group አለን፣ እዛ ውስጥ ጨምርህና ወር ደግሞ አይ ነው አንተ አሁን ያለ የኔም ችግር ነበረ፣ ከባድ ነበር። መሲሁ እግዚአብሔር ነው ብሎ መቀበል ከባድ ከባድ ነው፣ ቀላል እንዳልሆነ ይገባኛል። አሁን አንተ ሌላ ሃይማኖት ካልወሰደህ አንብበህ ተረድተህ ከሆነ በጣም እግዚአብሔር ይወዳል፣ እየቀረበ ነው። የእውነት ነው የምልህ። ግን ምንድን ነው ኢየሱስ ደግሞ እግዚአብሔር መሆኑን ማወቅ ነው። ሙሴ ጀምሮ ስለሚያውቀው ማለት ነው። ይህ በደንብ ልብህን በመልካምነት በሃይማኖት ሳይሆን የምታየው በመዳን
እኔ ሃይማኖት የለኝም፣ አልወድም ሃይማኖት።
አለቀ በቃ። በሃይማኖት በሃይማኖት ካየኸው ለእኔም ይከብዳል።
እኔ መጽሐፍ ቅዱስ ብቻ ነው የምከተለው።
እውነት ነው። ለምን ብዙ ነገር ነው ተሰግስጎብን ያደገ።
የእግዚአብሔር ቃል እንዲያው በቀላሉ መቀበል እኮ ከባድ ነው።
ቀላል ነው። አይ አላከበደብንም። አየህ፣ ለዛ ነው ልክ ነው። ረበኒም ሲያስተምር
አይ ዝም ብለሽ ደርሰሽ መቀበሉ ከባድ ነው። መማር ያስፈልጋል፣ መጠየቅ ያስፈልጋል።
አዎ መማር እኛም እንጸልይልሃለን።
ዝም ብዬ አሜን አሜን ማለት
መንፈስ ቅዱስም ደግሞ እንዲረዳህ ነው። ለዛ ነው እግዚአብሔር ትልቁ እግዚአብሔር እንዲሁ አልተሆንም፣ መንፈስ ቅዱስን ልኳል አሁን እና አባቶችን እና ኤርሚ እንግዲህ ሲተረትሩት ታያለህ። አሁን እነ ኢሳያስን እነ ኤርሚያስን ይሄ መንፈስ ቅዱስ ነው። በቃ መንፈስ ቅዱስ እንዲገልጽልህ ደግሞ ኢየሱስ ክርስቶስን በልብህ ውስጥ እግዚአብሔርነቱን ማመን ነው። ምንም ዋጋ የለውም። ፍጡር ነው ብንለው ብናወጃጅለት ብናሞጋግሸው ምንም አይጠቅመንም። በቃ ለምን እግዚአብሔር ወረደ። በቃ ምን እናድርግ? ወረደ። አይታመንም እኮ ለዛ ነው ኢሳያስ 53 מי שמע מי האמין לשמועה
ይኸውልሽ እኔ የሚያሳምነኝ ልንገርሽ፣ አንቺ አልፌ አልፌ ልንገርሽ፣ እኔ አለፍ አልፌ ልንገርሽ፣ ኢሳያስ 63 ላይ ነው ደግሞ በጣም እሱ ላይ ደግሞ እግዚአብሔርነቱን የሚነግር የሚመስል ነገር ያለው።
በጣም የሚያሳዝነው እሱ ነው። ኢሳያስ 66 ላይ
63 ይመስለኛል።
63።
63
አዎ፣
ይመስለኛል እሱ ላይ።
በጣም ብዙ አለ።
ልክ ነው።
እሱ ላይ ነው ደግሞ አሁን እኔ ለክፋት አይደለም። እኔ እውነት የምልሽ ብዙ እንትን ታውቂያለሽ፣ እዚህ ሀገር ማመን ብዙ ከባድ ነው። እሱ ለክፋት ብዬ አይደለም። እሱ ላይ አሁን 63 ደግሞ ወደ እግዚአብሔር ይወስደኛል። መዝሙር 40 47:5 እግዚአብሔር ነው ይላል።
7:5።
ገብቶሻል? ብዙ የሚያወዛግበኝ ነገር ስላለ ነው።
የተጻፉ ስለሆኑ ነው። አዎ።
አዎ። እና ደግሞ አንድ ምን ላይ መሰለሽ፣ መዝሙር 87 ላይ ደግሞ አንድ ሰው ተወለደ ይላል። ገባሽ? እኔ ዝም ብያለሁ። በጣም ነው እግዚአብሔር የምፈልግ
አይዞህ፣ ጌታ ጌታ ይረዳሃል።
በቃ ፈልገው፣ አይዞህ።
እንጂ ለክፋት ምን አስጨነቀ? እኔ ምን ማላምነው ነገር ምን አስገባኝ? አይደለም እንደዚያ።
አንድ ጊዜ ፍቀዱልኝና ላናግረው please።
እሺ ጌርሳም።
Okay ቃየን።
Okay፣ ቆይ አንዴ ወንድምነት ግን አንዴ ቆይ ወንድምነት፣ ቃየን ይሄ ያንተ ስምህ አይደለም አይደል?
አይደለም ብዬ አደረኩት።
እ?
አይ ዝም የቃየልን ቅዝዝነት ገዳይነትን ነው ያስቀመጥኩት።
በል አሁን ይሄን ስም ከሰማኸኝ ስማ brother፣ ለአንተ ህይወት አይመጥንህም።
ዘፍጥረት 4 ላይ ያለውን።
እግዚአብሔር ከቅብዝብዝነት እንዲያወጣ ስምም ስለሚሰራ ማለት ነው። ስምህን ቀይረው brother። እንደው ከሰማኸኝ እኔ ሚኪያስ ብለህ አስቀምጠው። የብሉይ ኪዳኑን እንደ እግዚአብሔር ማን ነው ብሎ የሚል ነው። ቀይረው ስምህን።
ለምን መሰለህ እንደዚያ ማድረገው ኤርሚያስ?
ግድ የለም፣ የአንተን ህይወት ይኸውልህ፣ ህይወትህ
ለእኔም አይደለም፣ የኔ እኮ አይደለም፣ እኔን አይመለከተኝም።
አንተን ይመለከታል brother፣ ከሰማኸኝ አንተን ይመለከታል። ስምህን ቀይረው።
እቀይረዋለሁ፣ ችግር አያመጣም እሱ።
Okay፣ ችግር የለም።
እቀይረዋለሁ።
ሚካ።
ቃሉ ሲደርስ ቀይረዋለሁ። በየቀኑ ታውቃለህ፣ አይቀየርም።
ሚካ ሚካ አድርገህ ሚካ።
አዎ፣ okay፣ በቅርብ ካረከው
እቅድ አለው። በየ7 ቀኑ ነው የሚቀየር እንጂ ዝም ብሎ በየቀኑ።
አይ ነው አይ ነው 7 ቀን ሲሞላው ግን ሚካ ብለህ በለው።
ኧረ ችግር የለም፣ ብዙ ስም አለ። ኢሳያስ ማለት ይችላል።
ቀይረው። ስም By the way እንትን ያደርጋል ታውቃለህ።
ስም ማጠሪያ
እግዚአብሔርም ስም ቀይሯል።
ተጽዕኖ ያመጣል።
የአብርሃምን ኢየሱስ ክርስቶስም ስም ቀይሯል። በደረሱበት ቀይረዋል።
ይሄ
አይ እውነተኛው ሻሎም ነው ስሜ።
ጥሩ ነው። ስም እንትን አለ፣ impact አለ።
ሻሎም ነው ስሜ።
ሻሎም ነው ስም እንደ
ዕብራይስጥ ስሜ ሻሎም ነው።
ታዲያ ይሄን የመሰለ ስም ይዘህ ተቅበዝባዥ ትላለህ brother። ነፍሰ ገዳይ
አይ ለመማር ለሌሎች ነው እንደዚያ ማድረግባቸው።
Brother ምን ያደርግልሃል ለሌሎች? አንተ ለሌሎች ከአንተ አሁን ቆይ አድምጠን brother። ነፍሰ ገዳይ የሆነ ሰው፣ በነፍሰ መግደሉ ተቅበዝባዥ የሆነ ሰው የመጀመሪያ ነፍስ ያጠፋ ተቅበዝባዥ የሆነ ኖድ በሚል ምድር ተንከራተተ ይላል። ተንከራታች፣ ተቅበዝባዥ፣ ነፍሰ ገዳይ የሆነ አቤል ብለህ እንኳን ብትለው አይሻልም?
እውነትህን ነው፣ እውነትህን። እሺ።
አዎ፣ ተቅበዝባዥ ራሴ ህይወት ላይ ነው የሚሰራው brother። ራሴ ይሄን አሁን አንተ አይሁዳዊ የሆነ ሳለ እህትየው እንደምታስታውሻለሽ አይደለ?
አቤልም ጥሩ አይደለም ኤርሚ።
የዘፍጥረት ላይ ያሉት በተለይ የአባቶችን የስም ዝርዝር ስትነግሪኝ እና የስማቸው ትርጓሜ የነገርሽኝ እነ ሄኖስ፣ ቃይናን፣ መላእሌል፣ ያሬድ፣ መትሳላ፣ ኖህ።
ማፋልሌ ምናምን የሚለው አኑሽ ማለት የተቀጠቀጠ የሞተ ኢየሱስን ነው ስማቸው። By the way ከአዳም ጀምሮ እስከ ነዋህ ድረስ ያለው በመጨረሻም ረፍት ይሆናል። ራሱን ኢየሱስን ነው የጻፈው እዛ ላይ፣ ኤርሚ ያውቀዋል በደንብ አውርተንበታል። እና የስሞች ትርጉም important ናቸው። አቤልም ጥሩ አይደለም by the way፣ እኔ አቤል ብዙም ወደው ስም አይደለም፣ ግን
ቃይን የሚለውን ቀይረው brother። ከሰማህ
አይነንማ በጣም የባሰ ነው ደግሞ።
አውሪ
ያና ወንድሜ አሁን ሻሎም ነው
ጌርሳምዬ ሊያወራ ይፈልጋል። Sorry ረስቼው።
እሺ ጌርሳምዬ፣ እሺ፣ ቀጥል፣ sorry።
ወንድምነት።
እሺ።
Okay ቃየን።
አቤት።
Okay፣ አሁን ስለ ስምህ መለወጥ ኤርሚና ኤብሮ ነግረውሃል አይደል?
አሁን ችግር የለም እቀይረዋለሁ። እኔ ለመማር እየቀየርኩ ስለመቀጠል
ወይ ብዙ አታውራ የምታይ አዎ ነው የምትለው። አዎ ነገሩ አይደል? ግን profile ን ገብቼ አዳምጫለሁ። እያንዳንዱ ነገር በጣም ከባድ ከባድ ነገር፣ ስድቦች፣ ብዙ ነገሮች አይቻለሁ። እና የስም መለወጥ የሚመጣው የህይወት መለወጥ ሲኖር ነው። Okay።
ችግር የለም።
Okay፣ ቆይ አዳምጠኝ፣ በደንብ ልብ ብለህ አዳምጠኝ። ያዕቆብን አታላይ ነበር እና ስሙም የወጣለት እንደዛ አሰናካይ ምናምን ተብሎ ነው። በኋላ ላይ በእንባቆም ማነው በያቦቅ ወንዝ ከእግዚአብሔር ጋር ታግሎ መጨረሻ ላይ ከእንግዲህ ወዲያ ያዕቆብ ተብላ አትጠራም እስራኤል አለው። ስሙን ለወጠው እና ስም ለውጥ በአዲስ ኪዳንም አለ። ሁለተኛ ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ሰው ህይወቱ ካልተለወጠ ስምህንም ልትለውጥ አትችልም። እና እዛ ጋር ያየኋቸው ነገሮች ጥሩ ስላልሆኑ that's fine፣ ምንም ችግር የለም። አሁን ባለህበት ህይወት እንደዚህ አይነት ነገር እኛም እናደርግ ነበር። ግን እኔ አሁን ዛሬ ምሽት እንደተኛ ብትቀር ወዴት እንደምትሄድ ታውቃለህ?
ወዴት ነው የምትሄደው?
ያው እንግዲህ መቼም ተሳዳቢ ሰው ያው ሲሆን ነው የሚሄደው፣ ሌላ የት ይሄዳል ይባላል።
Okay። ስለዚህ
እኔ ግን በክርስቶስ ማመን ሰው ነኝ።
አይ እሱ ይኸውልህ እንትን ማቴዎስ 15 ላይ ይሄ ህዝብ በከንፈሩ ያመልከኛል ይላል። Lip service ብዙ ሰው አለው። ማቴዎስ 23ም ላይ እነዛ ግብዞች ይላል እና እያስተማሩ ስለማይኖሩበት ብሎ ይናገራል። እና እኔ አሁን አንተን የምመራ ሁለተኛ ቆሮንቶስ ምዕራፍ 6:3 ላይ እነሆ የመዳን ቀን ዛሬ ነው፣ እንዳውም በተወደደ ሰዓት ሰማሁ፣ በመዳን ቀን ረዳሁ ስለሚል ለምን አሁን ክርስቶስን ተቀብለህ ከዛ በኋላ ከኤርሚ ጋር ቀጠሮ አላችሁ፣ follow back አድርጎሃል እና ከዛ በኋላ ህይወትም ተለውጦ የምትማረውም ትምህርት ከአንተ ጋር እየተዋሃደ በእንደዚህ አይነት ሁኔታ የሚለውጥ ይሆናል። ከዛ በኋላ እኛም ሳንጠይቅ ስምን ትለውጣለህ፣ ቋንቋ ይለወጣል። አንተ አይደለም የምትለውጠው። የሚሰጥ ጸጋ፣ የሚያድን ጸጋ ሁለተኛ ጴጥሮስ ምዕራፍ 1 ላይ እንደሚናገረው የሚለውጥም ጸጋ ነው። ቲቶ 2:11ም ላይ ይናገራል። ራሱ የሚያድን ጸጋ የመለኮቱ ኃይል በገዛ ክብሩና በጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ሁሉ ስለሰጠን ይላል። ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነው የሰጠን እና ይህን ጸጋ ይህን ክርስቶስን ብትቀበል አሁን ሕይወት ማነው ዳግም ትወለዳለህ። ስምህ በሕይወት መዝገብ ይጻፋል፣ ኃጢአት ይሰረዛል። ያ ብቻ አይደለም፣ እንደገና ደግሞ transform የሚያደርግ ጸጋ፣ የሚለውጥ ጸጋ በሂደት እንዲህ አይነት ጸጋ ትቀበላለህ። የእግዚአብሔር ልጅ ትሆናለህ። መንፈስ ቅዱስ ወደ ውስጥ ይገባል። ታላቅ የሆነ ደስታ በውስጥ ይገባል። ምን ብታደርግ? ሮሜ 10 9ና 10 እንደሚናገረው አንተ ብቻ አይደለም፣ ከስር ያላችሁም ይህንን አዳምጡ። ሮሜ 10 9 10 ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ኢየሱስ ክርስቶስ ጌታ እንደሆነ በአፍ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብ ብታምን ትድናለህ። Period, that simple። ጌታ ያንን ሁሉ ስለሄደው አሁን ቅድም ኤርሚ እንዳስረዳ ያ ሁሉ በትንቢት የተነገረውን ሁሉ ስለፈጸመ ለእኛ ተፈጽሞ ተሰጥቶናል። እኛ በእምነት ነው የምንቀበለው እና ያንን ለማድረግ ከፈለግ አሁን እጸልይልሃለሁ። ሌሎችም ወገኖች አብረው የሚጸልዩ ካለ እንጸልይና ወደ ጌታ እንመራሃለን። ከዛ በኋላ የድነት ትምህርቱን በእንትን virtually ያስተምራቸዋል ኤርሚ ማለት ነው። ከሌሎችም ጋር ሌሎችንም ሲቀጥራቸው ሰምቻለሁ።
አዎ ነው ጥያቄ አለኝ። አንዳንድ ጥያቄ አሁን ውስጤ ያሁን ኤርሚያስ የሰጠኝ ያለ ያን ያጥንቼ ነው የምቀበለው። ማለት ተቀብያለሁ እኮ ግን አንዳንድ ቦታ ላይ የሚያወዛግበኝን ጥሩ አድርጌ ማጥራት አለብኝ። በደንብ ሳላምነው ዝም ብዬ ዝውዛገብ ጥሩ አያመጣም ለእኔ።
ችግር የለም ወንድምነት፣ ችግር የለም። እንደዚህ በክርስቶስ ላይ እንደዚህ ትልቅ ጥያቄ ነው ያለው በጌታ ላይ። እሱኛውን ጥያቄ በትክክል ሳይመለስለት አሁን ጌታን ልቀበል ብሎ ቢልም እኔም አላስቀብለውም። ምክንያቱም ጥያቄ ያለው ጥሩ ነው። ጥያቄ መኖሩ እንኳንም እግዚአብሔር እስከዛሬ ድረስ ምሕረት ያበዛለት ጌታ ሰውየው ወንድማችን እንግዲህ አሁን እንደነገረ እውነት እንፈልጋለሁ ብሏል አይደል? እንደዛ ነው አይደል ያልከን ወንድማችን? በቅድሚያ
ምን ጥያቄ አለው? በጣም ነው የማዘው። ቀኑን ሁላ ነው የምሰማው።
Yeah፣ እኔን ከዚህ በፊት ትሰማኛለህ?
ምን ጥያቄ አለው? እንዲህ ምን
በቃ brother፣ ስለዚህ ምንድነው የምናደርገው?
እንደ ዋናው እኔ like ማድረግልህ እኔ ነኝ። እንደው ተባበር።
Yeah, thank you brother። ስለዚህ ይህንን ጠይቀህና follow back መልሼ ላለው ከቻልክ ስልክህንም ብጽፍልኝ እኔም ጽፍልህና WhatsApp ላይ እንደዋወላለን። እደውልልሃለሁ። በቁም ነገር መጽሐፍ ቅዱሳዊ ነገር እናወራለን። ከፈለክም እዚሁ live ላይ መተህ የፈለግከውን ጥያቄ በክርስቶስ ላይ መጠየቅ ትችላለህ። ጥሩ ጥያቄ ነው የጠየቅከው። እውነትን ፍለጋህን አትተው እና ይሄ
ነው ትንሽ ቃል ነው የምፈልገው። አሁን ትንሽ ቃላቶች ነው እርግጠኛ ሁኜ እንድጠመቅ የምፈልገው። ገባ?
እሱን እግዚአብሔር ለመንፈስህ በተገለጠው በእግዚአብሔር ቃል እውነቱን እኔም ወንድሞቼም እህቶቼም ስንነግርህ እሱ ላይ የክርስቶስን አዳኝነት ሰውነቱ ላይ ጥርጥር የለህም፣ የእግዚአብሔር ልጁ ላይ ጥርጥር የለህም። የእግዚአብሔር ልጅ ነው ብለህ ስትል ግን ፍጡር ነው ነው ብለህ የምትለው እንጂ የእግዚአብሔር ልጅ እግዚአብሔር ነው ፈጣሪ ነው ብለህ አላመንክም። ይሄን ደግሞ ባለማመንህ
አዎ እሱ ላይ ነው። አየህ አሁን ልክ ነው። እሱ ላይ እንድታሳምነኝ ነው።
ስለዚህ በቃ እሱ ላይ በደንብ እነግርሃለሁ brother። እነዚህ ሁለቱ የጠቀስንልህ የብሉይ ኪዳን ነቢያት ኤርሚያስ እና ኢሳይያውን ብቻ ብታየው ግልጽ አድርጎ ይነግራል። ሌሎችም ደግሞ ከፈለግን ሁሉንም ዘካርያስ፣ ሚልኪያስ፣ ዳዊት ማንም ስለ እሱ አምላክነት ያልተናገረ በሙሉ ተናግረዋልና እሱን አሳያለሁ። እግዚአብሔር ይረዳሃል።
መጽሐፍ ቅዱስን ማንበብ።
አዎ፣ ደግሞ አንድ ጥያቄ ምን መሰለህ፣ ብዙ ጊዜ እግዚአብሔር ጠብቆኝ አልተጠመቅኩም እና ብዙ ጊዜ አጥምቆኝ ምናምን ስላቸው ነው። እና አሁን ለምሳሌ እኔ ለራሴ ነው እንግዲህ፣ እኔ እንዳትቀየሙኝ፣ የራሴ የሀሳቤ ነው። እኔ አሁን ልጠመቅ ብል በአብና በወልድ በመንፈስ ቅዱስ ነው እንጂ የምጠየቅ በኢየሱስ ነው የምጠመቀው።
እሱ እናወራለን brother። አሁን ጥምቀቱ ላይ ከመድረሳችን በፊት በመጀመሪያ በጌታ ላይ ያለ አዎ፣ እሱን ሁሉ እንነግርሃለን።
እሱን ጨምረህ እንድታስረዳኝ።
በጌታ ላይ ያለ የትኛው ከተማ ነው የምትኖረው?
እ?
የት ከተማ ነው የምትኖረው?
ኢየሩሳሌም።
ኢየሩሳሌም ነው የምትኖረው። Okay በቃ በውስጥ እንድንገናኝ ፈቃደኛ ነህ?
አስቀምጥልሃለሁ ስልኬን እዚህ።
በቃ በውስጥ መስመር እዚህ ላይ እንዳታስቀምጠው፣ በውስጥ መስመር ስትወጣ
በውስጥ ነው የማስቀምጠው ስላላስቀምጥ
እኔም አስቀምጥልሃለሁ፣ እደውልልሃለሁ ወንድሜ።
አዎ፣ ብዙ ልምድ የለኝም፣ ግን ጠይቄ ቢሆን አስቀምጥልሃለሁ። ነገ ነገ ወዲያ።
እሺ፣ እኔም ራሱ ጽፍልሃለሁ። ተባረክ ወንድም፣ አገኘሃለሁ።
ተባረኩ። እሺ።
ተባረኩ። እሺ ወገኖች፣
ደስ ይለኛል። እኔ እወድሃለሁ። በጣም ነው የማከብርህ። በጣም ለአንተ ብዙ ነው share ማድረግልህ እንዲህ በጣም።
Thank you ወንድሜ፣ እኔም እወድሃለሁ የኔ ወንድም።
አዎ፣ ግን እዚህ ላይ አንዳንድ ሰዎች ወይ አምታተው ሊሆን ይችላል። ብቻ የሚያምታተኝ ስላለ
እናገኛለን።
አዎ፣ እሱን አስረዱኝ። በዕብራይስጥ ደግሞ ደጋፊ ሁና በዕብራይስጥ አስረዳኝ።
በቃ እኔና አብርሃም እንደውላለን።
አብራችሁ በአንድ ላይ ሆናችሁ አንድ ቀን ይበቃኛል።
እንደውላለን አብረን group ላይ።
አንድ ቀን ደውለን በደንብ ታስረዳኛለህ።
በቃ
ሌላ ምንም ትንሽ ነው የምፈልገው እንጂ እኔ አብቅቻለሁ።
በቃ ችግር የለውም፣ እንደውላለን የኔ ወንድም።
ተባረኩ። ዘመናችሁ ይባረክ።
ነገ ወይ ተነገ ወዲያ እንደዚህ እንደውልሃለን። ስልኩን ብቻ ከዕብራይስጥ ጋር ሆነን እንደውልሃለን group ላይ። Thank you ወንድማችን።
ችግር የለም። ተባረኩ።
Okay, bye.
ተባረክ ሻሎምዬ። תבורך, אלוהים יברך אותך באמת. רוח הקודש ייגע היום בלילה כאילו שיגע בך באמת.
አሜን።
אלוהים יעזור לך, አይዞህ. אתה תדע בדנב ישוע הוא המשיח האדון היחיד.
አሜን።
שלא נקלע בשביל בן אדם.
תודה רבה לך.
אותך, תבורך.
አሜን። No, እኔ በጣም ነው የምወደው ክርስቶስን።
አዎ፣ በጣም።
ግን አንዳንድ እንቅፋት ሆኖ በኋላ እንዳልሰናከል ነው።
አልፈርድብህም። እኔም እዛ ነበርኩ። አልፈርድብህም። ቀላል አይደለም አውቃለሁ። እኔ ይገባኛል በጣም በጣም።
ደግሞ አሁን ነው አሁን የጌታን ያወቅኩኝ መጽሐፍ ቅዱስ ማንበብ የጀመርኩ አሁን ነው። 5 ዓመት አልሞላም። በጣም ትንሽ ጊዜ ነው። አሁን የእግዚአብሔር ቃል ዝም ብሎ በአንድ ጊዜ ተቀበል ተቀበል ብለው ለምሳሌ ለምን መሰለሽ እንደዚህ የምልሽ፣ ብዙ ወንድሞቻችን በተሳሳተ ትምህርት ያስተማሯቸው ልጆች አሉ። ይህ ብር ታገኛለች የሚለው ነገር ብዙ ጊዜ ታውቂያለሽ፣ እዚህ ሀገር ስለሚቀበሉ ብለው ነው የሚያስወሩብን።
ልክ ነው።
ያን ስለሚሉ ልጆች እዚህ ያደጉት ትንትንታሉ በደንብ ሳያስተምሯቸው አንዳንድ ተራ ሰዎች ጥለዋቸው ለዚህ መሰናከያ ሆነዋል። ገባሽ? ከዚያም በኋላ ብዙ የሚበሳጩ አሉ። አሁን ትንሽ ወንድሜ እንደዚህ አድርገው ተነገሩና ድብድብ ነው የሚቀረው። ለምን ደህና በይሁዲነት የኖርኩት እንደዚህ ውስጥ አስገብታችሁ ገደል ሰደዳችሁ፣ ለምን እንደዚያ ከሆነ ለምን አያድነኝም እያለ አሁን ጤናውን ተዛብቶ ማለት ነው። እንደዚያ ሲሆን አሁን ደግሞ ሌሎች ይጠቀሙና እንደዚህ እያደረጉብን በደካማ ጎን እየገቡ ብር እየሰጡ ስለሚሉ ብር አይደለም የሚሰጠን፣ እኛ ግርፋት ነው የሚሰጠን።
ጌታ ይገልጽልን። አይ ነው አውቃለሁ።
እንደሚያወሩት አይደለም፣ ብር እየተቀበልን አይደለም። ግን እንደዚህ ስለሚጠቀሙት አሁን ዝም ብዬ ዘልዬ ገብቼ እንደዚያ እንድል አልፈልግም ብዬ ነው።
አይዞህ።
ችግር የለውም። ጸልይ ብቻ አንተ ዝም ብለህ
ጸልያለሁ።
እንጸልይልሃለን።
በቃ እኔም ጌታ
አዎ። ትንሽ ናት የምፈልገው፣ 2 ቀን ብቻ ነው እንጂ የምፈልገው።
ችግር የለውም።
እዚያው ምንም
አይዞህ። በጣም ኢየሱስ ክርስቶስ ከአዳም ከዜሮ ነው የሚጀምር። ከመጀመሪያው ከዘፍጥረት ኢየሱስ አለ። ምን አለ መሰለህ፣ መጨረሻ መጽሐፍ ቅዱስ ሲዘጋ ራእይ ላይ እኔ אנוכי אלף עד תו ነኝ ይላል ኢየሱስ።
ወደዛ ቀይሩ።
አልፋና ኦሜጋ ብሎ ተርጉመውታል በግሪከኛ። ገባ? አሌፍ እና ታፍ የት እንደተጻፈ ታውቃለህ? בראשית ላይ ነው የተጻፈው።
እህትዬ አንዴ አንዴ እህትዬ
אלוהים ברא את השמים ואת הארץ ወይ
እህትዬ አንዴ ከይቅርታ ጋር ወንድማችን አሁን ብጸልይልህ ፈቃደኛ ነህ?
እሺ።
እንደ ምን ጥያቄ ነው? እኔ እነግርሃለሁ፣ አምናለሁ እያለሁ እኮ ለምን ነው የምጠላው?
በቃ Thank you። ቀኝ እጅህን ብቻ የጌታን ስም ስለምታውቅ፣ ኢየሱስን ስለምታውቅ ቀኝ እጅህን ብቻ እጅህ ላይ በኢየሱስ ስም ብለህ ጫነው።
ከምን ላይ? ከልቤ ላይ ላድርገው?
አዎ፣ ልብ ላይ አድርገው። ጌታ ኢየሱስን እወደዋለሁ ብለኸኛል አይደል? ቅድም እንደዛ ብለህናል አይደል?
በጣም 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 የምወደው።
በቃ ቀኝ እጅህን ልብ ላይ አድርግ። ወገኖች፣ እዚህ ያላችሁ ወገኖች ሁላችሁም ጸልዩለት በዚህ ሰዓት ጌታ እንዲረዳው።
አድርጌያለሁ።
እግዚአብሔር እንዲረዳ፣ መንፈስ ቅዱስ ለሕይወት የሚሆን ንስሐን እንዲሰጠው። የአባቶቻችን አምላክ ልዑል እግዚአብሔር በዚህ ሰዓት ስለ ወንድማችን እንጸልያለን። ጌታ ሆይ፣ በልቡ አምኖ በአፉ ሲናገረን ሰምተናል። ጌታ ኢየሱስ አንተን እንደሚወድህ ሲናገር ሰማን። የልቡን የምታውቅ አንተ ነህ። ግን በልቡ ያመነውን በልቡ የተቀበለውን እውነት ለእኛ ሲመሰክርልን ሰምተናል። እኔ ለሚወደኝ ራሴን እገልጥለታለሁ ብለህ እንዳልክ የእግዚአብሔር ልጅ ኢየሱስ ክርስቶስ ለወንድማችን እንድትገለጥለት፣ የቃልህን ደጆች እንድትገልጥለት፣ ባሪያዎችህ እነዛ ቅዱሳን ነቢያት እነ ኢሳያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳዊት የተናገሩትን በቃልህ ላይ የተጻፈውን አምላክነትን ከሰውነትህ ሰውነትን ከአምላክነትህ ጋር አሰባጥረው ትንቢት እንደተናገሩ ያ በእነሱ አፍ የተነገረው የቃልህ ደጅ እንዲከፈትለት በጌታ በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። በዚህ ሰዓት ልቡን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም ለቃልህ እውነት የተሸነፈ እንዲሆን፣ ጥርጣሬ የዘራበት ነገር ከላዩ ላይ በኢየሱስም እንዲወገድ፣ የቃልህ ፍቺ ያበራል ብሎ ባሪያህ ዳዊት እንዳለ በኢየሱስም ለወንድሜ የቃልህ ፍቺ እንዲያበራለት፣ የሺዋው ትክክለኛ የእስራኤል አምላክና መሺያ መሆኑን አምኖና ተረድቶ ጌታ ኢየሱስ ሆይ አንተን እንዲከተልህ እንድትረዳው በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ለሕይወት የሚሆን ንስሐን እንድትሰጠው፣ እግዚአብሔር ሆይ ለጥያቄው ሁሉ መልስ የሚሆን በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። ለጥያቄው ሁሉ መልስ የሚሆን በቃልህ ላይ የተጻፈው እውነት ነው እና ከዚህ ውጪ ሌላ እውነት የለምና እነ ኢሳያስ የተናገሩትን፣ እነ ኤርሚያስ የተናገሩትን፣ እነ ዘካርያስ የተናገሩትን፣ እነ ዳዊት የተናገሩትን፣ የብሉይ ኪዳን ቅዱሳን ነቢያት የተናገሩትን፣ የአዲስ ኪዳን ቅዱሳት ሐዋርያት የተናገሩትን እውነት፣ በመጽሐፍ ላይ የተጻፈውን እውነት፣ ስለ ጌታ ስለ ኢየሱስ ክርስቶስ ፍጹም አምላክነትና ፍጹም ሰውነት የተጻፈውን እውነት በእውነተኛ በቅዱሳት መጽሐፍት መረዳት በጌታ በኢየሱስ ክርስቶስም ወንድሜ እንዲገባው ልቡ የተከፈተ ይሁን። በኢየሱስ ስም ጳውሎስ የሚናገረውን ቃል እንድትሰማ የሊዲያ ልብ የከፈትክላት እግዚአብሔር ሆይ እጁን በልቡ ላይ ጭኗል። የእስራኤል አምላክ ልዑል እግዚአብሔር በኢየሱስም ልቡ የተከፈተ እንዲሆን ጸልያለሁ። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሎ በቅዱስ ቃል እንደተጻፈ የወንድሜ አእምሮውና ልቡ ለቃልህ እውነት የተከፈተ ይሁን፣ እንደሚወድህ ተናግሯል። እግዚአብሔር ሆይ ይህንን እውነት ወስኖ አንተን እስኪቀበል ድረስ ለታመኑት እጆች ለአንተ አደራ አሳልፈን ሰጠን። በህልም በራእይ እንድትገለጥለት በቃል እውነት እንድትናገረው በኢየሱስ ክርስቶስና ስልጣን ከእኛም ጋር ሲነጋገር እንድትረዳው እንድታግዘው በኢየሱስ ስም አንተን መከተል ይፈልጋል። ወደ አንተ መምጣት ይፈልጋል። ጥያቄ የሆነበት ነገር አለ። ለእኛም የምንናገርበትን ጥበብና ማስተዋልን በኢየሱስም ለእሱም የሚረዳበትን ጥበብና ማስተዋልን እንድታበዛለት የዳንኤል አምላክ በኢየሱስ ክርስቶስ ስም ለታመኑት እጆች ለአንተ አደራ አሳልፈን ሰጠን። በኢየሱስ ስም አሜን።
አሜን።
አሜን። ተባረክ።
አሜን። ብርክ በሉ።
ኢየሱስ ይባርክህ። አይዞህ አይዞህ አይዞህ። ኤርሚዬ ጌታ ዘመንህን ይባርክ።
ተባረክ።
ልበቅን ወንድሜ ሻሎም ደግሞ ጌታ ዘመንህን ይባርክ። ተባረክ። እና ኢየሱስ ከዘፍጥረት ጀምሮ ኢየሱስ አለ ነበረ፣ ፈጥሯል እንዳልከው ነው። ሁሉም ቦታ ላይ ነበረ እና ይሄ ነው። እኔ አንድ አሳጥሬ ኤርሚ መናገር ትፈልጋለህ? አንድ አሳጥሬ ከአዳም እስከ ኖህ ያለውን ስም አጭር አድርጌ ልንገራችሁ። በጣም በጣም አጭር አድርጌ ዝርዝር ውስጥ ሳልገባ ማለት ነው። ኤርሚ ያለ እሺ፣
አለ እህትየው ከልጆች ጋር ዛሬ ትምህርት የላቸውም። ከእነሱ ጋር እዚህ ይዞኝ ነው አለው እሰማለሁ።
እሺ።
እሱን ነገር ግን ራሱን ችለን ግን በራሱ ጊዜ ማለት ራሱን ችለን ፕሮግራም አዘጋጅተን ብናደርገው ስለ ስሞች
እሺ፣ ደስ ይለኛል።
እንደዛ አይመስልሽም?
ይቅር ካልክም ይቅር። አዎ፣ እንደው ለዚህ ለወንድሜ ነው። እሺ ይሁን በቃ እንደውም ስናወራ
ስለሚከታተለንም በደንብ በደንብ ጊዜ ሰጥቼሽ አዲስ ኪዳንም ላይ ብሉይ ኪዳንም ላይ ኦሪቱም ከመሰጠቱም በፊት በዘመነ አበው በተለይ እነሱ ጋር ባለፈው የነገርሽኝ wow ትውልዱ ለመስማት አለበት።
እሺ ኤርሚ እሺ።
እነዛ በተለይ የእምነት አባቶች ከሴት ነው ከአቤል ነው የሚጀምረው አይደል?
ከአዳም ነው የሚጀምረው።
ከአዳም ነው የሚጀምረው።
አቤልና ቃየል የእንትኑ አሕዛብና እንትኖች አይደል የሚባለው? እሱ ከሱ ውጭ ናቸው። አዳም ሼት ወይም ሴት ይለዋል በአማርኛ፣ ኤኖሽ ይለዋል ወይም ሃኖስ ይመስለኛል። ኬናን ወይም ቃይናን በአማርኛ፣ መኸላሊም ነው የሚለው በዕብራይስጥ፣
መላልኤል።
መላሌል ነው የሚሉት መሰለኝ። ያው መካላሊም ነው ግን ያው ሀሌሉያ ማለት ነው። ያራድ ደግሞ ያሬድ ነው። ኻኖክ ደግሞ ሄኖክ ነው። ሜቱሻላህ ደግሞ ከሞት የተላከ ነው። መቱሳላህ ነው።
አተርጉሚ፣ አሁን አተርጉሚ፣ ትተረጉሚያለሽ በደንብ ተርጉመሽ ትነግሪኛለሽ።
ላሜህ አለ፣ ነዋህ አለ። ጌታ ኢየሱስ ይባረክ። ስለ ነዋህ ያ ከስሞች መቀየርም ከስሞች በቃ ይሄ ኢሳያስ 53 ነው። ሌላ ምንም ነገር የለውም። ግን በሰፊው እንመጣለን። ወንድሜ ሻሎም ግን ስምህን ቀይረው። ከዛ ውጭ ደግሞ
ቀይረዋለሁ።
አዎ፣ ዝም ብሎ አይደለም።
እና በአንተ ነው የምታውቁኝ። ታሁን በኋላ ሻሎም ነው የማደርገው። ከዚያም በኋላ
አሁን ጌታ
አየህ፣ የኢሳያስ፣ የኤርሚያስ፣ የሕዝቅኤል፣ የነ ዘካርያ እናት ስትወልድ በተለያዩ ሲወልዷቸው በተለያዩ ዘመን ነው። ግን በጣም በቃ ምርጥ የተባሉ ነቢያቶች የእግዚአብሔርን last name ይዘዋል። ገባ? ይሻያው፣ ኤርሚያው አይደል? እንደዚህ አይደለም የሚባል? ሂዝቅያው፣ ያ ኤልያው ሁ የሚለው የእግዚአብሔር last name ነው። ያቺ ሄ ፊደል።
አማርኛው እኮ እንትን እንዳለው ትርጉም እንደሆነ እኮ ይገባናል እኮ።
አዎ፣ ዝም ብሎ አይደለም። እናት ስትወልድ አሁን ከልጆቿ መሀል አውጥታለች ስም፣ በቃ አወጣች ነው። ግን በእግዚአብሔር ትእዛዝም ደግሞ የወጡ አሉ። ዝም ብለው አይደለም። ሙሴንም ብትወስድ ዳዊትንም ብትወስድ
ሚልኪያስ እና ሚኪያስ ምንድን ነው ልዩ? በጣም የተመሳሰለ።
ሚካ። ሚካ እኮ ነው። ሚካ ነው።
ሚካ መጨረሻ ያለው ነው። ሚካ ማለት በዕብራይስጥ ሚካ ነው የሚባል።
ሚካ ሚካ እኮ ሚካ ነው። አዎ፣ ሚካ፣ ሚኪያስ፣ ሚልኪያስ ነው መሰለኝ የሚሉት መጨረሻ ላይ በአማርኛ ሚልኪያስ ነው። ሚካ ነው።
አይ፣ በዕብራይስጥ ሚልኪያስ ብሎ ሚካ ሚል አለ። ሚካ።
ሚልካ ነው። አዎ፣ የመጨረሻው ሚካ ነው። ሚካ ኦቤድ አለ።
ሚካ ነው።
አዎ፣ ሀባኩክ አለ። እንባቁም ይላሉ በአማርኛ። አዎ።
ዕንባቆም ያው ነው። ምንም ብዙም አይደለም።
የእነሱ ራሱ ዘመናቸውን ስታነብ በተለይ ሁላችሁም አንድ ነገር ልንገራችሁ። ሰቆቃወ ኤርሚያስ ላይ አሌፍ ቤት ጊሜል እያለ እንትን ያለበት አለ። አይ፣ በአማርኛው በደንብ አልተጻፈም እንጂ I think በእንግሊዝኛ የምታነቡ ልጆች በእንግሊዝኛ more
ያ ችግር የለም። በደረሰባቸው መከራ የደረሰ
አሌፍ ማለት አይ ትርጉሙን በደንብ በአማርኛው የአሌፍን ትርጉም ነው። እያንዳንዱ ፊደል እያንዳንዱ ቅድም ምን አልከኝ አንተ? አዶናይ ለሰው የሚባል አላልከኝ። አየህ ልዩነቱ እዛ ላይ ነው። እንደዚህ ዲክዱክ ስትማር ሰላም ባትተኛ እሷ ዲክዱክ ወስዳለች ማትሪክ እንደኔ እና ታውቀዋለች። የአሌፍ ትርጉም አለው። ገባህ? አዶኒ ሲባል አሌፋውን ሁለት ወደ ላይ ወደ እግዚአብሔር የሚያይ እንደዚህ የቆሙ አሉ አሌፍ ላይ አይደል? አጋዶል ስትሄድ ቤት አለ። ቤት ደግሞ ራሱ ቤት ነበር የሚመስል ድሮ ዋሻ ቆፍረው እንደዚህ ወደ ውስጥ ላይ የሚገቡ ነው። እያንዳንዳቸው ሰቆቃወ ኤርሚያስ ላይ የመጀመሪያ root ኦቹ የመጀመሪያ እንትኖቹ እዛ ላይ ትርጉሞቹ አሉ። እና መጽሐፍ ቅዱሱን በደንብ ለመረዳት deep እንደዛ መግባት ያስፈልጋል። ግን ደግሞ መንፈስ ቅዱስ እየረዳ ብዙ ክርስቲያኖች ጌታ ኢየሱስ ይባረክ ብዙዎች ይረዳሉ። እና እነዚህ በጣም ይጠቅማሉ። Deep ነው መጽሐፍ ቅዱስ ማለት የማያልቅ deep ነው። በቃ ቅድም ያልኩ ነው። ኢየሱስ ክርስቶስ እኔ አልፋና ኦሜጋ ነኝ የፊተኛውም የኋለኛውም ይላል። ዘፍጥረት ላይ ደግሞ ኢየሱስ ራሱ መሆኑን እግዚአብሔር ፈጠረ በሚባል የመጀመሪያዎቹ ፊደሎች ላይ በጣም የሚገርመኝ ነው። בראשית ברא אלוהים את ይላል። አሌፍ ታፍ ወይም አልፋ ኦሜጋ እያለ ነው። השמים አለና ואת እንደገና ደገሙ הארץ ሰማይና ገባ። ለዛ ነው የሰማይና የምድር ፈጣሪ የምል ብዙ ጊዜ ሰማይ ላይ ያለውንም ይጠቀልላል፣ ምድር ላይ ያለውንም ሁሉንም ገዥ ማለት ነው። ኢየሱስ እኔ አልፋና ኦሜጋ ነው ያለ። בראשית እግዚአብሔር አለው ያለውን በሙሴ የተቀበሉትን እዛ ላይ ነው ሲደግመው የምታየው። አየህ፣ ያ ነው ኢየሱስ እግዚአብሔር ነው ብለን እንድንጠራ የሚያደርግን። More ደግሞ ያው
አዎ፣ ብዙ አሁን ሙሴ ላይ አሁን ክርስቶስ አለት ነበር ስለሚል ደግሞ እሱ ላይ ደግሞ ብዙዎችን ተቃርብ ያለው እኮ አለት ክርስቶስ ነበር፣ እግዚአብሔር ነበር ይላል።
ልክ ነው። עונש של משה by the way እሱ ነው ሙሴ የተቀጣው አለቱን መቶ
እሱን ነው የመታው። ቃል አውጣ ቀድሰኝ ብሎት ነበር እና ያን ጊዜ አለቱ ክርስቶስ ነበር ይላል መጽሐፍ ቅዱሱ ራሱ።
አለት ነው ሴላ ተባረክ። በቃ እሱ ነው አሁን ሙሴን ያላስገባው ወደዛ ገባ። ሴላ አዶናይ ይለዋል አይደል? እግዚአብሔር አለት
አዎ፣ ቀድሞ ያለ ዕቅዱ መታው።
አዎ እንጂ ሙሴ
ሰው ሆኖ ሲመጣ ነበር እንደዚህ እንትን ያለው ያን ፈርሶ ነው ላይገባ እንትን ያለው ያን ስለመጣ ነው እንጂ።
ጌታ ይረዳሃል። ጌታ ኢየሱስ ይባረክ። እንኳን በቅንነት እንኳን መጣህ፣ እንኳን ተጨቃጨከን። ወንድም
ደስ ነው የሚለኝ። በጣም የምወደው እኔ በጣም ነው የምወደው። ጋምበር አይቼዋለሁ እኮ ኢሳያስ 6ን። እኔ ያን ጊዜ መጽሐፍ ቅዱስ አላውቅም ነበር።
ኢሳያስ 6ን ልክ ከተወለድኩበት ሀገር ላይ በረጅም እንትን ብሎ ለብስ ካባ የሚለብሶ ፀጉሩ መልኩ እንደ ፈረንጅ ነው፣ ፀጉሩ እንደ በጉ ነው። አየሁት። ገብቶሻል? ከዚያም በኋላ እኮ መጽሐፍ ቅዱስ የጀመርኩት
ማንን ነው እንደዛ ሆነ ያየው?
ክርስቶስ ነው መሰለኝ። እንግዲህ ምን አውቃለሁ።
ኢሳያስ መስሎ ነው እንጂ ክርስቶስ ኢየሱስ።
አረ ኢሳያስ ላይ ታውቂው እኔ መጽሐፍ ቅዱስ አላነብ ያኔ።
እንዴት ሆነ አየው? እስኪ ንገረኝ።
ይኸውልህ ተራራ ላይ ሆኖ ካባ የሚመስል ለብሶ ሰዎች እያሳደዱኝ አሁን መጣና ይሄ ነስር ክንፍ ነስር አለች አለ አሁን ሰው የምትበላው እንደዚያ ሆነብኝና እዚያ ላይ ጨረር ወጣ። ልክ እዚያ ላይ ወደ እኔ ሲመጣ ኢየሱስ በጢም የተደፋውና እዚያ ላይ እንትን አለ። ይሄ ጨረር አለ ይሄ ብሎ ጨረር ወጣና በቃ እንትኑን ዋጠው፣ ምድሩን ዋጠው። እዚያ ላበላቡኝ የተነሳሁ። ከዚያም በኋላ ነው ወደ ክርስትና የገባሁት። ክርስትና ይሁዲ የሚባልም አላውቅም፣ ምንም መጽሐፍ ቅዱስ አላውቅም። በአጠቃላይ አላነብም፣ ምንም መጽሐፍ ቅዱስም አይቼም አላውቅም ከመጠጣት ውጭ። ከዚያም በኋላ መጸለይ ጀመርኩኝ። መጸለይ ስልሽ ታውቂያለሽ የነበርነውን ያኛውን እነ እንትናን እነ ሞረሽን ስከተል ቆየሁ። እዚያ እየተረዳሁ መጣሁ።
Wow፣ እግዚአብሔር ግን እንዴት ነው ያወጣህ አንተ? በጣም የተባረከ ነው። Wow።
እና እዚያ በዚያ ውስጥ እግዚአብሔር አወጣኝ እንደሆነ እዚያ በኋላ ክርስቶስ ነው ብዬ አምኜ ምናምን እግዚአብሔር ነው ብዬ ታመርኩ።
የሚገርም
በኋላ አሁን በቅርቡ ደግሞ እንዴት መመርመር አለብኝ አይደለ እንደሆነ ሲኦል እንዳልገባ የእስራኤል አምላክ በከንቱ እንዳልበላሽብኝ እያልኩ ውስጤን መመርመርና ማወቅ መማር አለብኝ እያልኩ ነው እንትን ያልኩኝ።
ጨረሩ አንተ ባለህበት ላይ ነው የበራው አይደል? ምድሪቱን የሸፈነው።
ማታ ምድር ላይ ወደቀ። በኢየሱስ እየጠራሁት።
ሃሌሉያ።
ከዚያም በኋላ እንትን እያልኩ ሲሄድኩኝ እዚያም በኋላ በነፋስ የሚባል ትልቅ ሰው እያለ እነሱን በመስማት ነው ወደ ጴንጤ የተቀየርኩት። ወደ ጴንጤ እምነት ትክክለኛ እግዚአብሔርን የሚያመልኩ እነሱ ናቸው ምናምን በሚለው የሄድኩት። ከዚያም በኋላ ያንተን ያዳነ ሰውዬ ጥቁሩ እሱን ደግሞ ከተለው ነበር በደንብ። ስሙ ብዙ አየት በጣም የተባረከ ነው። ለወዲያ ለምን እንደሆነ
ታሪኩ ነው።
ታሪኩ ነው የመለሰኝ፣ ወደ ጴንጤ አድርገኝ። እዚያም በኋላ ጴንጤ ሆንክ እያልኩ ሜት ሆንኩኝ። ያው ትዳርም ነበረኝ። በቃ ጴንጤ ስፈን ያው ጴንጤ ሲሆን ሰው አይወድም። እሱ እያጎሳቆለ ብቻ እኔን አዳነኝ። እየገረፈ ወደ መጽሐፍ ቅዱስ አመጣኝ ነው የምልህ።
እግዚአብሔር ይመስገን እናገኛለን።
እንጂ አማላጆቼ ብዙ ነበሩ። እነዚያን አምን ነበር፣ ጠበል እሄድ ነበር። ብዙ ድርሳኖች በሙሉ አውቃቸው በቃሌ ሁሉን አንተ ብትዘረዝረው ነበረ በእኔ ተቤቴ አውጥቼ ገንዳ ላይ ጣልኩት። እዚያ እውነት እግዚአብሔር እንትን አለኝ። ሌላ ሌላ ሁላ ላይ ያየሁትኝ ጥሩ ሰው አልነበርኩም በእውነት። አሁን እዚያም በኋላ ስለማመልጥ አሁን ልጁ የሚልህ እውነቱን ነው። ተሳዳቢ ነው ያለ እውነቱን ነው። ግን ተሳዳቢ የሚባለው እስከ 40 ዓመቴ ማለት ነው። 40 ዓመት አልፎኛል አሁን።
አይዞህ።
አንድም ሰው ምስክር አታመጣም ተሳዳቢ ነው የሚልህ። አሁን ግን ስናገር ምናምን የት አመጣኝ ስድብ እያሉ እንትን ይሉኛል። ምን ነክቶት ነው ነው የሚሉኝ ብዙዎች።
አይዞህ።
እና ጴንጤ ስለሆነ ነው ተሳዳቢ የሆነ ግን
ቲክቶክ ላይ ማን ነው ሚዛኑ ነው ማን ነው የሚባል አንድ የዞረበት አለ። እሱም እዛ እንትና ማን ነበር መለኝ ማን ነበር ብሎ የሚገባው ኤርሚያ እስራኤል ልጅ ተጣልታችሁ መጨረሻ ላይ የሄደው።
ማን ነው እንትና? ቆይ።
ጸሐፊው ነበር ስሙ።
ቆይ ቆይ፣ አይደለም አይደለም፣ ቆይ ወደ ጌታ መጥቶ እኮ ነበረ።
ሁለት ሶስት ጊዜ ያው ሰው መድቤለት ሁሉ እያናገሩት አበደ መሀል ላይ።
አይ እግዚአብሔር ካልፈቀደ እኮ ሰው ባሁን በምንም ነገር አይመጣም።
ታዛቢው።
ታዛቢው።
ጌታ ይባርክ። ታዛቢው ነሻኻራ ወይውልህ አንዳንድ ወንድሞች እህቶች አሉ እስራኤል ሀገር አሁን ሆፍሺም ቦኒ የሚባሉ ወጥረው ይዘዋቸዋል።
አስታወቁ። ታዛቢ፣ አዎ።
ኢየሱስ ይሉሃል፣ ግን በጣም አደገኞች ናቸው። ካሚጼላ דתיים רבנים ቢሆኑ በጣም ተጠንቀቅ። በቃ እዚህ በደንብ ተምረህ ጌታህን አውቀህ እስክት ጌታን ተቀብለህ እስክትል ማንም ጋር አታውራ።
አይ No, እሱ ላይ አሁን
በቃ ዝም ብለህም አትግባ፣ ቢደብርህም አትግባ። በቃ ወይ እኔም ቁጥሬን እልክልሃለሁ፣ እኔ ጋር ደውል። እነ ሰላም አሉ፣ group አለን፣ ኤርሚም አለ፣ የአይሁዶች group አለ። እዛ ውስጥ እናስገባሃለን። ቢደብርህ እንኳን አንዳችን ላይ ደውል አውራ እንጂ አትቀላቀል ከነሱ ጋር። ለምን አንተ already እግዚአብሔር ጌታ ኢየሱስ ልብህን ራሱ ተገልጦ እኮ ነክቶሃል።
አዎ፣ ለዚያ ነው አልለቀቀኝም ደግሞ።
መቅበዝበዝ ውስጥ እያስገባ እንዲህ ሊጫወትብህ የሞከረ ግን ትስቅበታለህ ሰይጣን ላይ። አንተ ለእስራኤል ምጽአት መስበክ ያለብህ ሰው ነህ። ቀሪዎች እንዲድኑ አይደል?
አዎ።
በቃ
ቤተሰቦች እንትን እንዲሉ በጣም እንትን የምልህ።
እነሱን አንድ እናትህ አባትህ ካሉ እነሱን እንኳን ቁጭ ብለህ
አንዴ እህትዬ፣ አንዴ ማነው አንድ ሰው የኢትዮጵያ ባንዲራ ያረከው ወንድም ማን ልበል? ይቅርታ ወንድሜ፣ እታች አንድ ሰው ጊዜ ስጡኝ። ቆይ እንሰጣለን። እሺ መለሰው እንሰጣለን። የኢትዮጵያ ባንዲራችንን ያረከው ወንድም ማነው ስምህ?
መልሰው ነው።
ኦ ታዲያ እድል ስጡኝ ብለህ የምትለው አንተ ነህ ታች። Okay።
አዎ እኔ ነኝ። ያው ልጁ ጨርሶ የጨረሰ መስሎኝ ነው።
Okay እሺ፣ ችግር የለውም። እሺ Okay።
እሺ።
ከየት ቤተ እምነት ነው ወንድማችን?
ከእስራኤል ነው።
ከእስራኤል። ቤተ እምነትህስ ምንድን ነው?
ይሁዲ።
ይሁዲ። Okay፣ እንኳን ደህና መጣህ ወንድማችን።
እንኳን ደህና ቆያችሁ።
እሺ፣ የምጠይቀን አለ?
አዎ እኔ በጣም ብዙ ትምህርት የተማርኩ ነው በእናንተ። እንደዚህ በግልጽ ከዚህ ከኛ ስጠይቃቸው እንደዚህ ስለ ኢየሱስ ስጠይቃቸው አይነግሩህም። በቃ ምንም ምስጢሩን አያወሩህም። እንዲሁም እኔን ያፈዙብኛል አንዳንድ ጊዜ אתה משיח ይለኛል። እኔ እንደዚያ ብዬ እየጠየኩት ትልቁን ራብ እየጠየኩት אתה משיח ብሎ ይመልስብኛል።
ስለ የሺዋ ጠይቃው ማለት ነው።
አዎ ስለ የሽዋ ጠይቃለሁኝ። እኔ ገብቷል። እኔ በእንትን ድምፅ እሰማለሁ፣ በጭንቅላቴ ድምፅ እሰማለሁ ከልጅነቴ ጀምሮ ማለት ነው።
ምን አይነት ድምፅ ትሰማለህ?
ዝም ብዬ ለምሳሌ የምሄድበት ቦታ ራሱ ሂድ የሚል ድምፅ ካልሰሙ አልሄድም። እና ወደ እስራኤል ወደዚህ ከቤተሰብ ተገንጥዬ ቀረሁ እንዳትሄድ የሚል ድምፅ ሰምቼ አህቶች አልሄድም ወደ እስራኤል ሲሉ ከእነሱ ጋር ተገንጥዬ ቀረሁ ማለት ነው ኢትዮጵያ።
አሁን አንተ የት ነው የምትኖረው? ኢትዮጵያ ነው የምትኖረው ወይስ
No, እስራኤል፣ እስራኤል።
እስራኤል ነው የምትኖረው?
አሁን እስራኤል ገብቻለሁ።
ህልም ታልማለህ?
አዎ፣ ድምፅም እሰማለሁ።
ምን ይልሃል የምትሰማው ድምፅ?
ለምሳሌ לך לך ማለት ታውቃለች እሷ፣ ዕብራዊ ነው ምናምን ማለት ታውቃለች። לך לך לארץ ישראל ካላለ የእስራኤል ሀገር አልሄድም ብዬ ነው የቆየሁኝ ከዛ ከኢትዮጵያ ማለት ነው።
እና አለ።
አዎ לך לך עכשיו לך לך ሲለኝ ነው ወደ እስራኤል ሀገር የገባው።
Wow፣ አብርሃም ነው የተባለው ኤርሚ።
כן.
לך לך מארץ מולדתך אשר אראך። ይሄ የአብርሃም ነው። פרשת שבוע አለበት።
לך לך የሚል ድምፅ ካልሰማሁ የትም ሀገር አልሄድም።
ሂድ ወደማሳይ ምድር ማለት ነው።
የሚገርም ነው።
በኢየሱስ ስም እኮ ጌታ እኮ ኢትዮጵያን
ስሜ መልሰው ነው ገብቷል። መልሰው ማለት በእነሱ ቋንቋ በዕብራይስጥ መሲያህ ማለት ነው።
ኦ okay።
እነሱ እንደዚያ ብለው ነው የሚተረጉሙት። መልሰው ማለት መመለስ ብሎ ነው የሚያምኑት።
አንተ አሁን በየሽዋ መሲያነት ታምናለህ?
አምናለሁ። አዎ በትክክል አምናለሁ።
Wow።
ድምፅም እሰማለሁ። እኔ በልጅነት ጀምሬ ድምፅ እሰማለሁ።
እንዴት አወቅክ ስለ ጌታ? ማን ነግሮ ነው?
አሃቶች ያስተምሩኝ ነበር ገና ከ7 ዓመት ጀምሮ እነሱ የሚሉኝ እንጽፍ ነበረ።
የሚገርም ነው። አሁን በቤተ ክርስቲያን ህብረት ታደርጋለህ?
No፣ እኔ በይሁዲ ነው ግን በቤተ ክርስቲያን አልሄድም። ይሁዲ እምነት ላይ ነው ያለሁ። ግን አሁን stress ገጥሞ ትንሽ ምን stress ገጠመ መሰለህ? የምሰማው ድምፅ እስራኤል ሀገር ስመጣ ጫጫታ ሆነብኝ። ድምፁ ጨመረ። ገብቷል። በፊት ኢትዮጵያ እያለሁ ብዙ አልሰማም ነበር። ለምሳሌ የሆነ ነገር ውሳኔ ልወስን ስል በህልሜ ያልማለሁ፣ እንደገና ድምፅ ምሰማ ነበረ። እስራኤል ሀገር ስመጣ ግን ጫጫታ ሆነብኝ። እኔ የምፈልገውን ቦታ ሳይሆን እኔ ከማልፈልገው ቦታ አባት ያደረገኝና ያን ቦታ ቀይሩ ብዬ ስለ ካለቃቱ ጋር ትንሽ ተጋጨሁኝ።
ምንድን ነው? የስራ ቦታ ነው?
No፣ የመኖሪያ ቦታ ነው።
የመኖሪያ ቦታ ነው።
የመኖሪያ ቦታ እኔ ከዛ ተምሬ ነው የመጣው። ወይ
የት ነው የተማርከው ወንድም?
ጎንደር፣ ጎንደር።
አይደለም፣ አይ እስራኤል ከገባ በኋላ እንጂ የት ከተማ አደረጉ?
ጥፋት።
ጽፋት?
አዎ።
ፒኒሚያ ገብተሃል?
No፣ አልገባውም።
ምን አስተማሩ? ዋናው አስተምር ራባይ ነበራችሁ እዛ አካባቢ?
ነበረን።
ጥፋት የት ነው?
ጋሻው የሚባል።
ሰሜኑ ክፍል ላይ ነው አይደል?
ጥፋት በጻፎ ነው። አዎ።
ጥፋት ጻፎ ነው።
እኔ ተምሬያለሁ ሜሮን እዛ። እሺ።
ሜሮን ተምረሻል?
አዎ፣ ሜሮን ተምሬያለሁ።
ሜሮን ነው የተማርኩኝ እኔም።
እኮ ሜሮን you know what፣ በውስጥ አወራሃለሁ። ጌታ ኢየሱስ ነው የተፋህ። ይገርማል።
እና ምልህ ኤርሚያስ እንደዚህ platform አልነበረም በፊት፣ ገብቷል። ስለ ኢየሱስ በደንብ ተንትኖ የሚነግርህ እንደዚህ እናንተን ከታች ሁኜ እያዳመጡ እኮ ብዙ ነገር የምረዳ፣ ገብቷል አይደል? እኔ ብዙ ብዙ መሸምደድ አልችልምና ሸምድጄ እንደዚህ መያዝ አልችልም በተፈጥሮ ማለት ነው።
Wow፣ በጣም
ለኤርሚ ብለን ጻፍለት በውስጥ መልሰው። ጌታ ይባረክ።
ይኸው Follow back መልሼ እልሃለሁ።
አዎ፣ እኔም follow ላድርግህና ሻሎም follow አደርጋለሁ። እሺ፣ follow back፣ okay፣ መልሰው አድርገኛል already።
አድርጌሻለሁ።
አደርግልሃለሁ። አዎ።
ያኔ follow back መልሼ እልሃለሁ።
አንዴም ገብቼ ነበር እኮ፣ እንደዚህ ጊዜ የሌላችሁ እኮ ነው እንጂ በደንብ መረዳት ፈልጌ አንዴ ገብቼ ነበርና አንቺ ብቻ ወራሽ፣ ኤርሚ አላወራኝም።
ምንድን ነው አሁን በየሽዋ ላይ ያለህ ጥያቄ?
በየሽዋ ላይ ያለ ጥያቄማ ምን መሰለ? ለምሳሌ ከአስርቱ ቃላት ላይ ምን ይላል መሰለ? እኔ እግዚአብሔር አምላክ እኔ ከኔ በላይ ሌላ አምላክ የለም ይላል። ምን ሊል ፈልጎ ነው እግዚአብሔር እንደዚህ ያህል ቃል ለሙሴ የሰጠው?
ልክ ነው። ከሱ ውጭ ሌላ አምላክ በሰማይም በላይ በሰማይ በታች በምድር በሰው ልጆች መካከልም የለም፣ አይኖርምም፣ የለም።
እኮ የለም ብሏል። ከሌለ እንግዲያ መሲያህ ምናምን የሚባል ነገር ለምን መጣ?
አታምልክ። ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። ራሱ እኮ ያ ጌታ እኮ ነው መሺያው፣ ራሱ ያ ጌታ ነው ሰው ሆኖ እንደሚመጣው። ተይ እማዬ ቆይ፣ ለአብርሃም በጣም ጥሩ ጥያቄ ነው የጠየቀው። ከአስርቱ ትእዛዛት አንዱ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና ከእኔ በቀር ሌላ አምላክ አማልክትን
አምላክ የለም። ይሄ ያፈርስብኛል። ገብቷል አይደል? እኔ ኢየሱስን እቀበልና ይሄ ያፈርስብኛል።
አያፈርስብህም። በደንብ እናወራለን። በጣም ደስ የሚል ነው። አያፈርስብህም። ያ የእስራኤል ማነው ለሞሼ እንደዚህ ብሎ ያለው ጌታ ነው ራሱ የሺዋ ሰው ሆኖ የተወለደው። የብሉይ ኪዳን ነቢያት፣ በተለይ የብሉይ ኪዳን ነቢያት ስለዚህ ነገር በጣም አስረግጠው ነው የተናገሩት። አስረግጠው ራሱ ያ ጌታ ሞሼን በሲና ተራራ ላይ ያወራው ጌታ ነው ሰው ሆኖ የተወለደው። አሁን እንዴት ሊሆን ይችላል ብሎ የሚለው ነው። በጣም እንዴት ያ በሲና ለእስራኤል ልጆች ራሱን በደመና በእሳት የገለጠ ጌታ፣ አብርሃምን አባታችንን ከኡር ከለዳውያን ምድር ውጣ ብሎት ያወጣው ጌታ እንዴት ሰው ሆኖ ሊወለድ ይችላል ነው።
አዎ።
ብዙ ብዙ ሰዎች በጣም ብዙ እስራኤላውያን ወገኖቻችን ጥያቄያቸው ማለት ነው።
እሱ ነው። እሱ ነው። ይህንን ስጠይቃቸው ራቦች አታመስያህ ለምን ታውቀዋለህ አንተ ንገረኝ ይለኛል እንጂ እኔ ስጠይቃቸው አይመልሱልኝም።
አንድ ቃል ብቻ ልንገርህ ለዚህ ትክክለኛ መልስ የሚሆን ማለት ነው። ሶፎንያስ ላይ አውጭለት እህትየው እስኪ።
እሺ። በዕብራይስጥ ትችላለህ መጽሐፍ ቅዱስ?
No፣ በአማርኛ፣ ዕብራይስጥ ብዙም አይገባኝም።
እሺ።
ለሌሎች ሊኖሩ ስለሚችሉ ለእሱን አንብቢ፣ በአማርኛ ያነብለታለሁ።
በዕብራይስጥም አንብቢው፣ ሁለቱንም አንብቡት። ግን እኔ ግን በአማርኛ ብታስረዱ ነው ደስ የሚለኝ።
ችግር የለውም። አሁን አማርኛው ስራ አለ።
አማርኛው ከስልኬ አለ።
ማነው? ዕንባቆም ማለት ሶፎንያስ አልኩኝ። አምባኩክ ማለት ነው። Okay።
ላንብበው። አባኩክ 1:5። ראו בגויים והביטו ותדמיהו תמיהו כי פעל פעל בימיכם לא תאמינו כי יספר.
Yeah፣ ምን እንደሚል ይኸው በዘመኑ ለነበሩት ተደራሲያን ለእስራኤላውያን ነው የተናገረው ጌታ። እናንተ የምትንቁ ሆይ፣ አንድ ቢተረክላችሁስ እንኳን የማታምኑትን ስራ በዘመናችሁ እሰራለሁና እዩ ተመልከቱ፣ ተደነቁ። አንዳች ቢተረክላችሁ የማታምኑትን ስራ በዘመናችሁ እሰራለሁና እዩ፣ ተመልከቱ፣ ተደነቁ። እንግዲህ እንደምታውቀው የእስራኤል አምላክ አምላካችን እግዚአብሔር በትውልድ መካከል ያልሰራቸው ያላደረጋቸው ተአምራቶች የሉ።
በትክክል።
አዎ፣ ያልሰራቸው ያላደረጋቸው ተአምራቶች የሉም። በአባቶቻችን ዘመን የሰራ እግዚአብሔር የሰራው ተአምራት፣ የእጆቹ ስራ፣ ድንቆቹ ሁሉ፣ በትውልዶች መካከል ያደረገው ነገር ሁሉ እጅግ የሚገረም፣ የሚደነቅ፣ የሚያስገርም፣ የሚያስደንቅ፣ እጅ ባፍ ላይ የሚያስጭን ነው። ካደረጋቸው ነገሮች አንዱ በእስራኤል ሕዝብ መካከል ከገባላቸው ለአባቶች ከገባላቸው ኪዳን የተነሳ በብዙ ሺህ ዘመናቶች ውስጥ በአባቶቻችን በነቢያት የተናገረው ቃል ከተናገረው ነገር አንዱ እጅግ ከሚያስገርመው፣ እጅግ አፍ ከሚያስጭን፣ እጅግ ከሚያስደንቀው፣ እጅግ ሊሆን አይችልም ብሎ ከሚለው ብለን በቃላት ልንገልጥ ከምንችለው በላይ ይሄማ ሊሆን አይችልም፣ እንዴት ማለት ይህን እንዴት ልቀበለው እችላለሁ ብለን የምንልበትን ነገር ካደረገው ነገር አንዱ ራሱ አምላክ፣ ራሱ የአብርሃም አምላክ ከአብርሃም ዘር እወለዳለሁ ብሎ ገባለት። ይሄ ነው አሁን ከድንቆች ሁሉ በላይ ድንቅ፣ ከተአምራት ሁሉ በላይ ተአምር፣ ለአእምሮም ለልብም እግዚአብሔር ካልረዳ በስተቀር ልታምነው የማትችለው ነገር ቢኖር አምላክ እንዴት፣ የእስራኤል አምላክ እንዴት ሰው ሆኖ ይወለዳል?
እሱ ነው እኮ።
በቃ ይሄ ነው አሁን በቃ ይሄ ነው። በፍጹም እግዚአብሔር ካልረዳ በስተቀር አይደለም እስራኤል አሕዛብ፣ አሕዛብ አይደለም እስራኤል በፍጹም ሊያምነው የማይችል ነገር። የእኔ ሚስት ሁሌ እንደዚህ ትለኛለች።
እኔ ይህ ብቻ ነው እንጂ ሌላ ነገሩ እኮ ተቀብያለሁ። እኔ አምናለሁ።
ግድ የለም አዎ፣ እሱ
ገና በ9 ዓመቴ ነው ያመንኩት። ግን ይህ ነገር ግን ያምታታኛል።
እግዚአብሔር ይባረክ።
ገብቶ የሚያስረዳኝ ሰው አጣሁኝ።
ግድ የለም፣ አሁን አያምታታም brother፣ እናወራለን በደንብ፣ አያምታታም። በቃ ከምንም በላይ ከመታመን በቃ ለመታመን እጅግ የሚያስገርም የሚያስደንቅ ሊሆን አይችልም ተብሎ ከሚባለው ነገር አንዱ አምላክ ሰው ሆነ ብሎ የሚለው ነገር ነው። እንዴት ሊሆን የማይችለውን ነገር በቃ ማንም ይስማ፣ እስራኤላዊም ሰምቶ አሕዛብም ሰምቶ የሚለው ይሄን ነው። ሁላችን ያስገረመን ያስደነቀን፣ እዩ፣ ተመልከቱ፣ ተደነቁ አለ። Okay፣ ጌታ በፍጥረት አእምሮ ልንረዳው ከምንችለው በላይ አዎ የአብርሃም አምላክ እግዚአብሔር ሰው የሆነበት ሚስጥር እጅግ የሚያስገርም ነው። ለምን ተብሎ ሲባል ለዚህ ሁሉ ዋነኛ የዘላለም ሀሳቡ ቢሆንም በሽማግሌው በአብርሃም ቤት ያደረገው የገባለት ኪዳን ግን ይህንን አድርጓል። ዘፍጥረት 22:18 ላይ ማለት ነው። ዘፍጥረት 22 ላይ እንደምታውቀው ይስሐቅን ይዞት ወጣ አይደል? ወደ ሞሪያ ምድር ሊሰዋው ይዞት ወጣ። ጌታ ተገለጠለት። የጌታን ድምፅ ሰማ። ቢላውን በልጅ ላይ እንዳታሳርፍ አለው። በዛ ምትክ እግዚአብሔር በዕፀ ሳቤቅ ሐረግ የታሰረ በግ አሳየው አይደል?
አዎ።
ቀጥሎ ምንድን ነው ብሎ ያለው ለአብርሃም? ይሄንን አብርሃም ሲያደርግለት ጌታ ምንድን ነው ያለው? እዛ ጋ የተናገረውን ቃል ታስታውሳለህ?
No, no, no፣ አላስታውስም።
በእውነት እንደምትወደኝ አወቅሁ አለው አይደል? ታስታውስ ከሆነ አንብበዋል።
አንብቤዋለሁ፣ ግን ትንሽ እኔ አሁን ትንሽ stress ገጥሞኝ ስለቆየሁ ትንሽ ረስቻለሁ። ገብቶሃል?
አይዞህ አይዞህ። እዚህ ጋር
በዚህ ምክንያት ትንሽ ተጨናንቄ ሕክምና ሁላ ገብቼ ነበር።
በየትኛው ምክንያት?
ድምፅ በምሰማው ምክንያት ማለት ነው። ድምፅ የምሰማው ጫጫታ ሆነብኝና ከዛም በኋላ ወደ
ቦታው ነው ቦታው ነው። አሁን የት ነው ያለው አንተ? ጽፋት ነህ?
No፣ አይፋ።
የወፊ የወፊ ጌታ እንኳን ረዳ። በቃ ችግር የለም። አይዞህ።
አይዞህ፣ እንጸልይልሃለን ደግሞ።
ጌታ ሆይ።
Okay።
ሕክምና ሁላ ገብቼ ነበርና ሕክምና ገብቼ ምን አሉኝ? Schizophrenia ያለብህ አለኝ።
አይዞህ አይዞህ፣ ግድ የለም፣ እኛ እንጸልይ።
አንተ እሱ ብላ እንዳትሰማቸው፣ ምንም የለብህም። ጌታ እየፈለገ ስለሆነ ነው። አልተስማማህም። በቃ ሌላ የምትሰማው የዓለሙ ድምፅ አልተስማማህም። እንደዛ ነው የሚሉት እነሱ። አይዞህ።
Yeah፣
ኢትዮጵያ ስሄድ ድምፁ ይስተካከላል። ከዚህ ስመጣ ድምፁ ይረበሻል።
አይዞህ፣ ግድ የለም። አንድ ድምፁ በትክክል የማ ድምፅ እንደሆነ የምንለየው ከየሺዋ ጋር ያለህን ግንኙነት እሱን በትክክል ስታስተካክል ድምፁ ከእግዚአብሔር ነው ከእግዚአብሔር አይደለም ብሎ የሚለውን የሚያውክህ የሚሆን የሚረብሽ ወይ የመራህም ድምፅ ከጌታ ነው አይደለም ብሎ የሚለውን በደንብ እንለያለን። መጀመሪያ ላይ ነገር
እኔ የሽዋን ማምኖ በ9 ዓመቴ ነው አልኩህ እኮ። የሽዋን እንዳምኖ ያደረጉ የአያቶቼ ናቸው።
Okay። ስለዚህ የሺዋን አያቶች ሲነግሩ አምላክ ነው ብለው ነው የነገሩህ?
አዎ፣ አምላክ ነው። አምላክ ኢየሱስ ብቻ ነው፣ ሌላ አምላክ የለም። እኛ እሱን ክደን ወደ እስራኤል ሀገር አንሄድም፣ እዚያ ሄዶ ያስክዱናል ምናምን ብሎ አልሄድም ብሎ ከዛው ነው የቀሩ።
ከኢትዮጵያ?
አዎ።
እስራኤላውያን ናቸው ግን።
እስራኤላውያን ናቸው። ልጆቻቸው ትቷቸው ሲመጡ አልሄድም ብሎ ነው የቀሩ። ከዛው ነው የሞቱ።
እየሰማችሁ ነው ወገኖች? እየሰማችሁ ነው? እስራኤል ሲያምን እንደዚህ ነው የሚያምነው። ይኸውልህ እስራኤል ሲያምን እንደዚህ የዚህን ያህል የሚያምነው፣ ኢየሱስን ከምክደው እስራኤል ይቅርብኝ መሄድ ብሎ የሚል ማለት ነው። አያችሁ አይደል እምነት? ኧረ የልብህን በልብህ አድርገን ዝም ብለህ ተጓዝ ምናምን ነገር የሚባል ነገር የለም።
የለም የለም፣ አዎ በቃ አልፈልግም። እኛ እነሱ እንዲሁም ሴት አሃት የምትል የነበር ሴቷ ከዚህ ሀገር እንዳትሄድ፣ ከዚህ ሀገር አንተን አይመችም፣ ከዚህ ከሀገር ላይ ቁጭ በል፣ ከዚህ ሀገር እንዳትሄድ ብላ ቃል አስገብታኝ ነበር።
እስራኤል እንዳትገባ።
እስራኤል ሀገር እንዳትገባ፣ እንዳትሄድ፣ እንዳትረግጣት እስራኤል ሀገር እናንተ እዚያ አይሆንም እንዳትሄድ ብላ ቃል አስገብታኝ ነው ሙታኝ ነበር። ግን እኔ ከዛ ሁሉ ጥሎ ሲመጣ እነሱ ሲሞቱ እኔ ብቻዬን ስቀር ምንም ማድረግ አልቻልኩም።
የሉም አሁን እናትም አባትም ይሄን የነገሩህ?
አያቶቼ ናቸው የነገሩኝ። እነሱ በህይወት የሉም አሁን።
በጌታ አምነው ነው የሞቱት።
አዎ፣ በጌታ ኢየሱስ ክርስቶስ ነው የሚያምኑ።
እንዴት አይነት ድንቅ ነገር ነው አንተዬ! በጌታ እንዴት ደስ የሚል ነገር ነው የምሰማው።
አያቶቹ ናቸው ኤርሚ ያሳደጉት። እሱም ቀርቶ ነበር እንዳትሄድ ሲለኝ ድምፅ ሰምቼ አልመጣውም ነበር ነው። አሁን እናት አባቱም ወንድሞቹ እህቶች ሁሉ ወጥተው ብቻውን ቀርቶ ነበር።
እህትየው አውሪ እስኪ፣ ልጆች እዚህ እየተንጫጩብኝ ስለሆነ ድምፅ።
እሺ። እና ኢየሱስ ክርስቶስ እግዚአብሔር እንደሆነ በሰፊው በደንብ ወንድማችን ሻሎምም አለ፣ ሌሎችም አሉ። ደግሞ እናስተምራቸዋለን። Group ውስጥ እናረጋለን። ብዙ ሰዎች አታውራ። ራባይ መልስ ሊሰጥህ አይችልም። መልሰው ስለሆነ ማሲያህ ብለው ነው የሚያነቡት። ሳሜክን ሺን ብለው ስለሚያነቡት አንተን ራሱ ማሲያህ ነው የሚሉ። ይህ ትክክል አይደለም።
እንደዛ ነው የሚለው።
አዎ፣ ለምን በጽሁፉ ላይ እንደዛ ብሎ መልሰውን በሺን አድርገው መሲያህ ሊሉህ ይሞክራሉ። አንተ መሲህ አይደለህም። መሲህ መጥቶ የሄደ ነው። ዓለምን ሁሉ ሊያድን የመጣ የአዳም ልጆችን ሁሉ ነው። በቃ የእንትና ልጅ፣ እንትና ልጅ፣ የአብርሃም ልጅ፣ የይስሐቅ ልጅ፣ የያዕቆብ ልጅ፣ አሕዛብ ምን የለም። በክርስቶስ ኢየሱስ የሚያምኑት ሁሉ ለዘለዓለም የእግዚአብሔር ልጅ እንዲሆኑ እግዚአብሔር የዘጋውን ያን ዘፍጥረት 3 ላይ የዘጋውን ያን የሚሽከረከር መቀስ ከፈተው። ግን ያ የሚሆነው እግዚአብሔር ጋር ለመኖር ተመልሰን ጋን ኤደን ለመግባት አንድ ነገር ያስፈልገናል። መንገድ የሚባል አለ፣ በር አለ ቁሞ የሚጠብቅ። ያን በር ነው ዋጋ ከፍሎ እግዚአብሔር ወልድ ሆኖ መጥቶ ያዳነን እሱ ነው። እሱን የማታውቅ ነፍስ በየትም መግቢያ የላትም። ይሄ ነው በቃ የመሲሁ ሚስጥር ይሄ ነው። አይሁድ ምን ይላሉ? እኛ መሲህ ይመጣል፣ ሙታኖቻችን ሁሉ ይነሳሉ። ያው ትሕያተ ሜት የሚባለው ነው። ይነሳሉ፣ እንድናለን። አህዛብ ይበናሉ፣ ይተናሉ፣ እንዳቧራ ናቸው። አይደለም። አዳም ነው ጨዋታው። የአብርሃም መመረጥ አዳም ጋ ነው ችግሩ። የሰው ልጅ የሚለው ነው። የአዳም የሁለተኛው ስም ሴት ወይም ሸኒ ሼት ብሎ የሚያጠራው እሱ ነው ሚስጥሩ። ሁለተኛው አዳም የአዳምን ልጆች ለማዳን ስጋ መልበስ ነበረበት። ሁለተኛው አዳም የተባለው እሱ ነው እንጂ የአዳም physically ሶስተኛ ልጁ ነው ሴት ማለት ሶስተኛ ልጁ ነው። ለምን ቃየልና አቤል ነበሩ። በዛ ላይን ካየ ነው። እዚህ ጋር በጣም ነው የሚያምታቱት። ለምን ማሰኬት አቦት ራሺ የሚባሉ መጽሐፍቶች አሉ። አየህ ሊነግሩ የሚችሉ እሱ ነው። አዎ ማሰኬት አቦት አለ፣ ሰፌር ዝዋር አለ፣ ምን ያልተጻፈ አለ።
እንትን ደግሞ ሚሽናና ግማራም አለ።
ግማራና ሚሽናም አለ። እነሱ ደግሞ 70 AD ሁለተኛው ቤተ መቅደስ ከፈረሰ በኋላ ብዙዎች ኢየሱስን ሲከተሉ ሚሽና አሉት። ሚሽና ማለት ምን ማለት ነው? መቀየር ማለት ነው። ቶራውን እንደዚህ ነው አሁን የምንረዳው ብለው ነው የቀየሩት። ብዙዎቹ ጌታን ተከተሉ። አይናቸው አይቷል። አብዛኛዎቹ ገባህ? ከ70 ዓመተ ምህረት በኋላ ቤተ መቅደሱ ከፈረሰ በኋላ ቀየሩና ሚሽና አሉት። לשנות ማለት ነው። ሚሽና ማለት መቀየር ይለዋል አማርኛ። Okay። ከዛ በኋላ ደግሞ ሄዱ ሄዱ ሄዱና ረቢ አኬባ ሁለተኛው ልጁ ደግሞ ምን አደረገው? ግማራ። ጥያቄ እንዳትጠይቁ ከዚህ በኋላ ጨርሰናል ማለት ነው አይደል? ይግሞር አይደል? ግማራ አተሙት። ከዛ በኋላ ደግሞ እነ ሴፌር ዘዋር ምን ያልተነሳ መጽሐፍ አለ እስካሁን ይጻፍ የለ እንዴ? በየእንትኑ በየመጡበት በተመን የመጣው የራሱን መጽሐፍ ይዞ መጣ። ባባሳሌ ያለን ብሎ ስዕሉን ቁጭ አድርጎ ፊት ለፊት ይሰግዳል። ብዙ ማውራት ስለማልወድ ነው። Okay።
በጣም በጣም ትክክል ነው።
አንተ ግን የመጽሐፍ ቅዱሱን እግዚአብሔር አምላክ ከጥንት ጀምሮ የሰው ልጆች ሊያድን የሄደበት መንገድ ነው እንጂ ሁለት እግዚአብሔር ሶስት እግዚአብሔር የለንም። አንድና አንድ ነው። በስሙ ስልጣን የዓለም ሕዝብ ይድን ዘንድ ኢየሱስ አብሮን ስለማይኖር ኢየሱስ የሚለውን ሰጠው እንጂ ያው ዩድሄ ቫብሄ ወይም አዶናይ ወይም እግዚአብሔር ራሱ ነው። ስሙ ያድነን ዘንድ ነው። ማንም በኢየሱስ ስም ብሎ የፈለገውን ሊያደርግ ይችላል። በፍርድ ቀን ፍርዱን ይቀበላል። ማንም ሊቀልድ ይችላል። ጌታ ተናገረኝ እንዲህ አለኝ በኢየሱስ ስም በኢየሱስ ስም። ለነገሩ ሐዋርያቶችም እኮ ብለዋል፣ ጌታ ሆይ የዮሐንስ ደቀ መዝሙሮች በስምህ አጋንንትን ሲያወጡ አየናል፣ ተዋቸው ነው ያለው። Of course የኢየሱስ ስም ነው ኃይል ያለው። ምንም የሰው ልጅ ኃይል የለውም። ስሙን ነው የተወልን። ያ ሚስጥር ከባድ ሚስጥር ሲሰለቅ ኢየሱስ የአይሁድ ንጉስ ብሎ ጻፉ፣ ጻፍ አይደል ብለው ጻፉ። ተመልሰው መጥተው ነው አውርድልን፣ ይሄን አንፈልግም፣ መውረድ አለበት፣ እሱ የኛ ንጉስ አይደለም። Abbreviation ኑ ግን አዶናይ ነው። ሰማይና ምድርን ፈጠረው የሚለው የዘፍጥረቱ አምላክ ነው። አይ ጻፍኩትን ጽፌያለሁ ሂዱ ብሎ ነው ያባረራቸው። ከጥቂት ደቂቃዎች በኋላ እኮ ደሙ በእኛና በልጆቻችን ይሁን፣ ስቀለው ስቀለው፣ ቤን ራባንን ፍታልን። ቤን ማን ነው? ቤን ኤሎሄ ቤን ማን ነው? ወልድ ማን ነው? ኢየሱስ ነው። ቤን ራባንን ነው። ራባን የሚባለውን በቤን ተካልን ነው ያሉት። ቀያፋን ብሎታል። እሱን አንዱ ቢሞት ይሻላል ነው ያለው። ቤን ራባን ነው። ቤን ራባን የሚባል አንድ ስም አይደለም። የቤን ራባን ብላችሁ በአማርኛ የምታምኑ ቤን ራባን አይደለም ስሙ፣ ራባን ነው ስሙ። በቤንን በራባን ቀይሩት። ልጅ ነኝ የሚለውን እያሾፉ ነው። የእግዚአብሔር ልጅ ነኝ የሚሉትን ራብ የሚባል ሰው ነበር፣ ራባን የሚባል፣ በሱ ቀይሩልን ነው ያሉት። አመፀኛ የነበረ ሰው ነው ለሞት ፍርድ የተስተካከለ። እና ወንድሜ ይሄን ነው ልታመልከው የሚገባ። ምንም አእምሮህን confuse እንዳያረጉት። የቀረ ይቀራል እንጂ ኢየሱስ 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 ነው። ይሄ ስም ተትቶልን ስለሄደ ኢየሱስ ባልን ቁጥር ትልቅ የእግዚአብሔር የመንፈስ ቅዱስ ኃይል ሩach ሃኮደሽ ይከበናል። በቃ ይከበናል። የስሙ ስልጣን ይሄን ነው ጥሎልን የሄደ። እኛ ጋር ቁጭ ብሎ እዚህ አንተ ተው ምናምን ወንበር ስቦ ቁጭ ብሎ ወይ ደግሞ እግዚአብሔር አብ እዛ ጋ፣ ድንግል ማርያም እዛ ጋ፣ ተክለ ሃይማኖት እዛ ጋ፣ ማነው አባባሳሊ እዛ ጋ፣ ራሺ መጽሐፉን የጻፉት ሁሉ እዛ ጋር ቁጭ ብለው አይ እግዚአብሔር እንደምነካ እኔ እኮ ፎቶ ለጥፎ ነበር ቤት እንዴ እንዴ። እግዚአብሔር ሰውኛ አይደለም። እንኳን ለሱ ለእኛ እንደማይመቸን ምድርን አውቆ ሰማይና ምድር ያልፋሉ ቃሌ አየህ ማን ነበር አለ ዮሐንስ ላይ በመጀመሪያ ቃል ነበር፣ ቃሌ ግን አያልፍም። ኢየሱስ ክርስቶስ ይባረክና ወንድሜ ታመልጣለህ። ተያይዘን እጅ ለእጅ ወደ ኢየሩሳሌም ነው፣ ወደ አዲሷ ኢየሩሳሌም። ሁላችንም የአብርሃም ልጅ ተብሎ የተጠሩ አሕዛብ ቢሆኑ አይሁድ ቢሆኑ በክርስቶስ ኢየሱስ ያመኑ ሁሉ ትኬታቸውን ይዘዋል። የገነት ትኬት አለቀ። ኢየሱስ ማን ነው? ያህዌ ነው ወይም አዶናይ ነው። ዩድሄ ቫብሄ ማን ብዬ ልንገራቸው አለው ሙሴ። אנוכי אני ሂድ እኔ እኔ ነኝ። ምን አለ ሙሴ? አንድ ቃል አልተነፈሰም። ዞር ብሎ እንኳን ምን ማለት ነው? ስም ስጠኝ እንጂ እኔ እኮ ሙሴ ነኝ እንትና ስም አለው ፈርዖን አላለም። אנוכי אני አለው። This is the key።
በትክክል።
ይሄ ነው ኢየሱስ ማለት ገባህ? אנוכי אני አይደል? መጨረሻ ሲጮህባቸው ምንድን ነው ያላቸው? אנוכי אני שהוצאתי אתכם מארץ מצרים שמע ישראל። Okay፣ ይሄን ነው ያላቸው። በቃ ይሄ ራሱ ደግሞ ምን ሲለው ትሰማለህ? የሰማነውን ማን አምኗል? የእግዚአብሔር ክንድ ለማን ሲጮህ ታየዋለህ። ወጥቶ ደግሞ ኢሳያስ 53 ላይ ማን ኢሳያስ የገባው ከ3000 ምናምን ዘመን በኋላ ተወልዶ ማለት ነው። ከዛ በኋላ ደግሞ ኢየሱስ መጣ። ምንድን ነው ያለው?
በነቢያት እንደተነገረ፣ በመላእክት ነው ያላቸው። እንደውም በመላእክት እንደተነገረ አንተ ልጄ ነህ እኔ ዛሬ ወለድኩህ ይላል። ጠቅላላ quote ነው ያደረገው ኢየሱስ። አንዲት word ብቻ ነች፣ አንዲት ብቻ ነው ስለ አብርሃምና ስለ ነፍሳት ሲያወራ፣ ስለ ቆማጣው ማን ነው የሚሉት አላዛር ውሃ ጠጣኝ ምናምን ካለው ውጭ በሙሉ እነ ኢሳያስን ነው የጠቀሰው፣ እነ ዳዊትን ነው የጠቀሰ ኢየሱስ። ትልቁ ደግሞ የአሕዛብ ሐዋርያ የነበረው ጳውሎስ እሱም ደግሞ የጠቀሰው መጽሐፍ ቅዱስ ነው። ከየትም አላመጡትም። ድሮም የነበረ ጥንት የዛን ጊዜም በኢየሱስ ጊዜ የነበረ አሁንም ያለው እግዚአብሔር እሱ ነው። ሌላ ለውጥ የለውም። እኛን ለማዳን ሲል እኛን መስሎ መጣ። ሰው
አዲስ ኪዳን የጻፉት ራሳቸው አይደሉ? ይሁዲዎች ናቸው እኮ። ሁሉ ነው የሚጽፉት እኮ እነሱ ናቸው።
ሁሉም አይሁዶች ናቸው። ሁሉም
አይሁዶች ናቸው። ከእነሱ መጥቶ አለመታመኑ በጣም ግራ የሚያጋባው አሁን ከኛ ከዘራችን ከኛ ከፍጥረታችን መጥቶ አለመቀበሉ ነው በጣም ግራ የሚያጋባው።
አይሁድ ብቻ አይደሉም፣ የተናቁት ናቸው። አሳ የሚያጠምዱ የነበሩ የናፍታሊ የኢሰስካር የምናምን ዘሮች ናቸው። ወደ ላይ ወደ ሰሜን ነው የመጡት። ቲቤሪያ አካባቢ የነበሩ ናቸው አብዛኛዎች። አንዱ ብቻ ነው አስቆሮቱ ይሁዳ የሚለው፣ እሱ ብቻ ነበረ። እሱም ያው ክዶ ሄዷል። ከዛ ውጭ ደግሞ ቢንያማዊው ወይም የነዳዊት ትውልድ ደግሞ ጳውሎስ ነው። እሱም ከክርስቶስ በኋላ የመጣ ነው። እሱ ደግሞ በቶራ በደንብ ራባይ ስለነበረ ጥግብ አድርጎ ስላሳደገው ጌታ ኢየሱስ አገኘው፣ አስተማረውና ለአሕዛብ ላከው። ማቴዎስን ወይም ማነው ሌሎችን ቢልክ፣ ማነው ጴጥሮስን ምናምን ቢልክ በቶራ ጎበዝ አልነበሩም። ቤተ መቅደስ አካባቢ ያደጉ አይደሉም። አሳ የሚያጠምዱ ምናምን ኢየሩሳሌም በዓመት ሶስት ጊዜ እየወጡ አስራት ምናምን የሚያወጡ ናቸው። ከዛ ውጭ ግን ሌላ የተማሩ ከራባይ ጥግ የነበሩ አይደሉም። ለአሕዛብ ግን የተማረ ያስፈልግ ስለነበር ዘግይቶ ነው የመረጠው ጳውሎስን። አየህ፣ አሁን ደግሞ ከአሕዛብ ወደ እስራኤል የተላኩ አሉ። ደፍሬ የምናገረው ኤርሚያስ አበበ አለቀ። ወደ እስራኤል የሚሰብኩ ደግሞ አሉ። ትውልድ ዘራቸውን አላውቀውም። እንግዲህ ወደ ላይ ሄደን ብንቆጥር አናውቀውም። ግን እግዚአብሔር የመረጣቸው ደግሞ አሉ። ለእስራኤል መዳን የሚቃትቱ አሉ። በጣም ብዙዎች፣ በተለይ ጌታ ኢየሱስ ይባርካቸው ወንጌላውያን አማኞች የሚቃትቱ አሉ። ግድም ነው ደግሞ መቅራዜ መብራቱ አልጠፋም ይላል እግዚአብሔር አይደለም የተዋት አይደለም እስራኤልን። እና ወንድሜዋ ኢየሱስ የነበረው ነው። አኖሂ ያኔ ያለው ኢየሱስ ነው አብሮ። እግዚአብሔር እባክህ አንድ ጊዜ አሳየኝ፣ በቃ አንድ ጊዜ ልይ ብሎ ጭቅጭቅ ሲያደርገው በአለት ንቃቃት ውስጥ የሚያልፍ እሳት አየ፣ ጀርባ አየ ኢየሱስ። ሶስቱ እሳት ገቡ። አራተኛ መልአክ እንትን ይመስላል የተባለለት ኢየሱስ። በእሳት አምድ ነው በነፋስ ላይ የሚመራቸው ነበር ባህሩ ሲሻገር ኢየሱስ። በቃ ሳይገለጥ ገና ያ ገና ሎጎሱ ነበር ገና ቃሉ። ለምንድን ነው አብርሃምን የመረጠው? ለምንድን ነው እስራኤልን የመረጠው? እስራኤል አራት እግር አለው፣ ስድስት ዓይን አለው። እንደ የተለየ ሰው እኮ አይደለም። ከአሕዛብ ምድር ነው የመጣ ሰው እኮ ነው። የአዳምን ልጆች ያድን ዘንድ እግዚአብሔር አብሮ ቁልቁለት ወርዷል፣ ተራራ ወጥቷል፣ ያምፁበታል። ስለሚወዳቸው መልሰው እነሱ ብቻ ቃሉን ስለሰሙት ነው። ምንድን ነው ያሉት? ባህር ሲናይ ቆሞ እግዚአብሔር ሲናገር נשמע ונעשה አይደል? እንደዛ አይደል ያሉት? נשמע ונעשה ይሄን ነው ያሉት። ይሄ ነበር እስራኤልን የመረጠው።
አዎ፣ ይሄ ነው ዋናው ትልቁ ነገር።
እግዚአብሔር 27 ዓመት አዎ፣ נשמע ונעשה ነው ያሉት።
ቃል ኪዳኑ ከዚህ ጋር ነው።
አህዛብ ጋር ሄዶ ነበር እግዚአብሔር ቶራውን ይዞ። አዎ፣ ኢዮብ እናየዋለን፣ እነ ኖዋህ እናያለን። ወደ ላይ ከፍ ስትልም ደግሞ እነ ሄኖክን ታያለ። ሰዎች ስላልነበሩ እግዚአብሔር ወሰደው። እንደውም ደግ ስለነበር በቃ ሞክሯል እኮ። እሺ አሜን ያለው አብርሃም ነበር። ከትውልዱ ጋር ሊሰራ ፈለገ። አብርሃም ቆይ፣ በምድር ላይ 18 ሚሊዮን አይሁዳዊ አሉ። ሰባት ስምንት የሚሆኑት እስራኤል ይኖራሉ። በምድር ላይ ጠቅላላ ያሉት 18 ሚሊዮን ናቸው። አብርሃምን ዘርህን እንዳሸዋ ሲለው እኮ አሁን እኮ ወደ 2 ቢሊዮን የሚሆኑ ወንጌላውያን አማኞች አሉ የአብርሃም ልጆች የተባሉት። ይሄ እኮ ነው ትልቁ ሚስጥር። አይሁድን የመረጠው አይሁድ የተለየ ነገር ስላለው አይደለም። የሰው የአዳም ልጅ ሁለት ዓይን ያለው፣ ሁለት እግር፣ ሁለት እጅ እንደ ሰው የተሰጠው ነው። በቃ ምንም ሌላ ሚስጥር የለውም። እንሽማ ንርኤ በንሽማ እንሰማለን ስላሉ ነው። አየህ ይሄን ያለው ደግሞ ኢየሱስ ነው።
እናደርጋለን
አለቱ ሙሴ የመታው ኢየሱስ የተቀጣበት እንዳይሄድ አላጉረመረመም። እሺ ነው ያለው እግዚአብሔርን ሙሴ።
ሲቀጥል ደግሞ እነ ኢሳያስን እያነሱ እነ ኤርሚያስን ጉድጓድ ውስጥ መዓት አታውሩብን እየመጣችሁ እግዚአብሔር እንዲህ ይላል እያሉ ሲያሳድዷቸው ምንም መቅጣት ይችላል እግዚአብሔር። ዜሮ አድርጎ አዲስ ሕዝብን አዲስ ሰማይና ምድር መፍጠር ይችላል። አላረገውም። ሰውን ይወዳል እግዚአብሔር። ትልቅ ርኅራሄና
ኢሳያስ ላይ ያለው እኮ እንዳይነበብ ላይ ተከልክሏል እኮ፣ የለም እኮ ከመጽሐፍ ቅዱሱ። አሁን ራሱ የኔ መጽሐፍ ቅዱስ አለ እነሱ የሰጡ የለም፣ አጥፍተውታል።
53 ትልቅ ሚስጥር አለው። ሌላ ጊዜ በደንብ አወራለሁ። እሱ እነሱ 31 31 አዎ።
አጥፍተውታል። እሱን ስጠይቂያቸው ራሱ ምንም እንትን አይሉም። እሱን አትጠይቀኝ ነው የሚሉሽ።
ዳንኤል በጣም የተሰቃየ፣ በጣም ለወገኖቹ ከመላእክ የተጨቃጨቀ፣ ኢሳያስ 12 ላይ ይመስለኛል ያለውን በቃ ያን ሁሉ መከራ ወገኑ እንዳይደርስበት እግዚአብሔርን በቃ ሊገዳደር የቀረበ ነበር። አየህ፣ እሱን ግን መጽሐፈ ዳንኤል ነው የሚሉት እንዳንድ ታሪክ፣ አይ ትንቢት እንኳን ብሎ ማድረግ አይሰጡትም። ይሄ ሰውኛ ነው ቶ
ዕብራዊት እኔ ግን የምልሽ አንቺ አሁን ለምሳሌ እስራኤል ውስጥ ነው ያለሽ። እንዴት ነው ይህን እምነት የምትከተይው? እንዴት አድርገሽ ነው አሁን አንቺ የምትጸልይ? ከየት ሄደሽ ነው?
እኔ አይ እስራኤል አይደለሁም፣ ወጣ ብዬ ነው የምኖረው።
እስራኤል ውስጥ አይደለም የምትኖር?
አዎ፣ ግን እዛም አሉ ወገኖች አሉ።
እዚህ የምትኖር መስሎ እኮ ነው። እንደዚህ እንትን ስትይ ሌላ ቀይረሻ ማለት ነው።
አይ እኔ ሌላ ቦታ ነው ያለሁት አሁን፣ ግን አሉ እዛ ወገኖችም አሉ፣ አማኞች አሉ፣ መልካም አማኞች አሉ፣ በጣም መልካም አማኞች አሉ። እና እኔ ምንድነው ይሄን ሁሉ ልልህ አሁን የሰውኛውን እንደዚህ ሁኜ እንደዚህ ሁኜ ተወው እና ገስግስ ወደፊት፣ በቃ አእምሮህን ቀና አድርግና እግዚአብሔር ሆይ እጄን ያዘኝ፣ በፊትህ እኔ እንደ ጻድቃን አባቶች መሆን እፈልጋለሁ፣ ለዘላለም ከአንተ ጋር መኖር እፈልጋለሁ። ግን I don't know how, like אני לא יודעת איך לעשות את זה, אני לא יודע በለው። እግዚአብሔር መልስ አለው። ሳይጠይቅህ እንኳን ተገልጾልሃል። Guide የሚያደርግህ ስላልነበረ፣ ብቻህን ስለነበርክ፣ ለተባለውም ስትሄድ ደግሞ ኢየሱስ አይደለም የሚሰበከው፣ ያው መፍረድም አይቻል። ሀገሪቱ ደግሞ በዛም ነው በዛም ደግሞ አይሁድ ስለሆኑ በብዙ ስቃይ ያለፉ ስለሆኑ ያን አጥብቀው ይይዛሉ። ጌታ ግን እንቆቅልሹን ይፈታል። በጥቂት ድንዛዜ ያለ የአሕዛብ ሙላት እስኪገለጽ ይላል። ምንም ማድረግ አይቻልም። ጌታ ግን በምህረቱ ብዙዎቹን እያዳነ ነው። አሁን አልተውም። ይኸው እየተገለጸላችሁ ነው እኮ በየቦታው። ግን ጌታ መንፈስ ቅዱስ ይረዳሃል። አይዞህ፣ እግዚአብሔር ያድናል፣ ያድንሃል። ጥሩ መንገድ ነው ያዝከው። ቀኝም ግራም አትበል። በቃ እግዚአብሔር እግዚአብሔር ነው። ያ ትልቁ እግዚአብሔር ደግሞ መብቱም ነው። ሲፈልግ ስጋ ለብሶ መምጣት፣ ሲፈልግ እንደ ነፋስ፣ ሲፈልግ እንደ ሰው፣ ሲፈልግ እንደ ከዋክብት ሊታየን ይችላል። ስለሚወደን ነው። ምንም ግዴታ የለበትም። እንኳን የሰው ልጅ ለአንድ ቀን እንኳን እንዲሸከመን አላረገላለሁ ነው። አንድ joke ነበረ የሰማሁት። እግዚአብሔርን ገብርኤል በጣም ይጨቀጨቀዋሉ። በጣም ይህ joke ነው የምነግራችሁ። By the way ጨቀጨቀው። በቃ እንዴ እንዴት ነው የሰው ልጅ እኔ እንዳንተ ማየት ፈልጋለሁ፣ ምድር ላይ ያሉትን እጁ ላይ እግዚአብሔር እጅ ላይ ነው ያለች ዓለም ይባላል። እና ጭቅጭቅጭቅ ሲያደርገው በቃሽ ለስንት ቀን ፈልገ ነው? ለ3 ቀን ብቻ፣ ለአንድ ወር አለ፣ ለአንድ ሳምንት አለ፣ ተጨቃጭቀው ለ3 ቀን ብቻ፣ አይ ለ3 ቀን ሳይሆን ለአንድ ቀን እሺ ብሎ እግዚአብሔር ሰጠው ይላል ዓለም። ገብርኤል ዝቅ ብሎ እያየ አንዱ ሰው ሰርቆ አታሎ ሲሄድ ሲገለው፣ አንዱ ዋሽቶ ዘወር ሲል ሲቀጣው፣ ምን ሲለው ተቀበለው ይባላል። እግዚአብሔርን በል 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 እኔው ልሸከማቸው ብሎ ተቀበለው ይባላል። እንደ joke ነው የሰማሁት እና እውነት ነው። እግዚአብሔር ተሸክሞ ነው እንጂ መብቱ ነው። ኢየሱስ እግዚአብሔር ነው። ተገለጠ፣ ከድንግል ተወለደ፣ ሆኖ የማያውቅ ሰማይና ምድር ከተፈጠረ እስካሁን ድንግል ጸንሳ አታውቅም። ምንም ሆኖ አያውቅም። ይሄን አድርጎ እኛን መስሎ
ማምዚር ነው፣ ማምዚር ነው ብሎ አስረዳኝ። እንደዛ ብዬ ስጠይቀው እንዳንቺ ማምዚር ነው እሱ ማምዚር ነው ማምዚር ነው፣ ማምዚር ነው እንጂ አባት አለው አለኝ።
ላላላላላ አትድገመው ቃሉን። እሱን ተወው። ልክ ነው እኮ በአሕዛብ ሙላት እስኪፈጸም ትንሽ ድንዛዜው ሌላ የሚያስብላል። በጣም የሚያናድ ነው ግን
ማምዚር ነው ብሎ ነው የሚመለስልሽ። እንደዛ ብለሽ ስጠይቂያቸው እነሱ ማምዚር ነው አለ። አንድ በጣም ምግባባው ራብ ነበር። እንደዛ ብሎ መለሰልኝ።
አዎ፣ አንተ ግን የአምላክህን ቃል ስማ። ስትተኛ ሌላ ድምፅ እንዳትሰማ ከፈለግ ይህሽ በአውዲዮ አለ። ቶራውን እየሰማህ ተኛ። በቃ ሌላ ሀሳብ ውስጥ እንኳን እንዳትገባ። ያ በድምፅ እየሰማህ በጆሮ እየሰማህ ስትተኛ የእግዚአብሔር ቃል more ደግሞ መንፈስ ቅዱስ እየገለጸልህ ይሄዳል። እኛም ደግሞ እንገናኛለን፣ በውስጥ እንቀጥላለን። እሺ።
በጣም አመሰግናለሁ። እናንተ የምትሰጡት ትምህርት ቀላል አይደለም። በእውነቱ በጣም የምትመሰገኑ ሰዎች ናቸው። በጣም ትልቅ ትምህርት ነው እየሰጣችሁ ያለ።
ጌታ ኢየሱስ ይባረክ። ጌታ ዘመንህን ይባርክ። ተባረክ። እንጸልይላለን፣ ሁላችንም እንጸልያለን። ኤርሚዬ ደግሞ ቶራውን በደንብ ገልጾ ኢየሱስ ከዘፍጥረት ጀምሮ ስላለ አንድ ላይ ተያይዘን እንማማራለን። እኛም ብዙ ካንተ እንማራለን። እንጸልይልሃለን። አይዞህ፣ እግዚአብሔር አምላክ ይወድሃል። ተባረክ። እስኪ ሌሎቹ ደግሞ አውሩ። ጌርሳምዬ፣ ሰላምዬ ያለች አይመስለኝም። ራማ፣ ዳጊዬ ቀጥሉ። ተባረኩ። Tap tap share የምታደርጉ ጌታ ዘመናችሁን ይባርክ። Subscribe የምታደርጉ አድርጉ። ተባረኩ።
አይ bro፣ በጣም ደስ ይል ነበር። ምን ይወራል? በጣም በጣም ማለት ይሄ የ Hebrew language ስትሉት በጣም ውስጥ የመዝለል ነገር አለው። ልክ ማርያም እና ኤልሳቤጥ ሲገናኙ ውስጣቸው እንደተነቃቃ እና በጣም ደስ ብሎ ነበር የማዳምጣችሁ። ከስርም ሰው ተባርኳል እና በዚህ ላይ እኔ ምንም አልጨምርም። ጌታ ይባርክህ። Contact አድርጋት። በቃ ከስርም አንዳንዴ እንትን የእናንተ እንትን አይነት ነገር ያየው ይመስለኛል። እናንተም ከስር ያላችሁ contact አድርጉና ጥያቄ ካላችሁ Hebrew አለች፣ ሰላም አለች።
Comment አላየሁም። እኔ እስካሁን ሳወራ ነበር። Comment አላየሁም ነበር።
አይ እኔ እያየው ነበር። It's okay። አንተ ተወው፣ እኛ ስራችን ነው፣ ችግር የለውም። አንተ እኛ take care እናደርጋለን። ሰላም አለች፣ ኢብሮ አለች። ተከተሏቸውና ጥያቄ ካላችሁ ጠይቁ። የመጨረሻው ዘመን ነው። በጥሩ ሁኔታ ገልጠውታል፣ እንዴት እንዴት እንደሚያያዝ እና location ኑን ሁሉ ጠቅሳ እንዴት መጽሐፍ ቅዱስ እንደተጻፈ። በቃ ራሳችሁን ገለልተኛ አድርጋችሁ ነው፣ እውነት አይደለም የምትፈልጉት። እና በብሉይ ኪዳን ከ300 በላይ ስለ መሲሁ ተነግሯል። ከ300 በላይ። እና ያው እንደምታውቀው አይሁዶች በብሉይ ኪዳን ስለ መሲሁ የተነገረው ትንቢት የዛሬ 2000 ዓመት የመጣው ኢየሱስ ክርስቶስ ሞቶ ቀርቷል የምትሉት እኔ የጠየኳቸው ነው። ምን ያህሉን ፈጽሞታል ስላቸው አንዳንዶቹ አይመልሱትም፣ ያውቃሉ። እና አንዳንዶቹ እንደ barely ከጠየኳቸው honest ከሆኑ ሁሉንም ይላሉ። ስለ Messiah፣ ስለ መሲህ የተነገረው ትንቢት በተውራ፣ በሕግ፣ እኔ እና እዛ ማለት አልችልም፣ በሕግ፣ በመዝሙራት እና በነቢያት ጌታ ኢየሱስ ክርስቶስ ራሱ ስለ እኔ እንደተጻፈ እንዳለው አንድ ባንድ። ለዚህ ነው የኔን ፈቃዴን ላደርግ አይደለም የላከኝ እንጂ ያለው፣ በዘላለም የታቀደው እቅድ የተነገረው ትንቢት በዛ ነው የሄደው እንጂ በአዲስ ነገር አይደለም። አስቀድሞ የተነገረ ትንቢት ላይ ነው ጌታ ኢየሱስ ክርስቶስ። እና ይሄንን ይስታሉ Only Jesus ኦች፣ እስላሞች፣ የራሱን ፈቃድ አላደረገም እንትን ምናምን አዞት ይላሉ። ይሄ በ Godhead በእግዚአብሔር ዘላለማዊ እቅድ የተነገረ ትንቢት እያንዳንዷን አንድ ሳትቀር ፈጽሞ በመስቀል ላይ "It is finished" አለ፣ ተፈጸመ አለ። Okay። ለዚህ ነው ማቴዎስ ላይ ወደ ሌላ ይተረጉመታል። ሕግን ልሽር፣ ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ፣ fulfilled ለማድረግ ሊፈጽም የመጣው እና ስለ ነቢይ ስለ መሲህ መጥቶ የሚፈጽመው ነገር እያንዳንዱ ነገር ተፈጽሟል። ሁለተኛ የማይወዱት ደግሞ ኢሳያስ 53 ከ1 እስከ 12 ያለው።
አዎ፣ እሱን ነው።
አይወዱትም። ምክንያቱም በቃ ወንጌል ነው። ኢሳያስ 1:12 ማለት the whole ወንጌል ነው እዛ ውስጥ ያለው እያንዳንዱ ነገር በ740
ስለ ኢሳያስ ራሱ እንድጠይቃቸው አይፈልጉም።
አላቅም፣ እሱን አላቅም። ግን ኢሳያስ 53 ከ1 እስከ 12 በጣም powerful ነው። እንዳወጡት አሁን ተናገርክ።
አወጣውታ ነው፣ ከመጽሐፍ ቅዱስ ላይ አወጣውታል።
እሱ በ740 BC ነው፣ ከመወለዱ ከ740 ዓመት በፊት። Can you imagine የእኛ ጌታ እና ስለ እሱ ተነገረለት እያንዳንዱ ነገር። በመዝሙረ ዳዊት ወደ 20 አካባቢ ይመስለኛል፣ በምንድነው በእጀ እንትን ጠባቤ ላይ እንትን ዕጣ ተጣጣሉ ምናምን። እኔ መዝሙረ ዳዊት እንደዚህ አይነት ስለ መሲህ የተጻፈ በጣም ብዙ ነው ያለው መዝሙረ ዳዊት ውስጥ። በገበታ የበላ ተረከዙን አነሳብኝ፣ እንዲህ እንዲህ ጠቅላላ detail የተጻፈ ነገር አለና እያንዳንዱ ነገር ተፈጽሟል አንድ ሳይቀር። እና ጌታችን ኢየሱስ ክርስቶስ evidence ያለው ነው። ድንገት የተከሰተ አይደለም። በትንቢት የተነገረለት የተነገረውን የፈጸመ እንደገና በዮሐንስ 14 እንደተናገረው እሄዳለሁ፣ ቤት አዘጋጃለሁ፣ እኔ ባለሁበት እናንተ ደግሞ ትሆኑ ዘንድ ተመልሼ እመጣለሁ፣ ወስዳችኋለሁ ያለ ተስፋችን አሁን በመጠባበቅ ላይ ነው ያለነው። That is it። እና ቅድም ኢብሮ እንደጠቀሰችው ዕብራውያን ከ9 10 11 እንደሚናገረው የአሕዛብ ሙላት እስከሚሆን ድረስ እስራኤል በቃ ድንዛዜ ወድቆበታል ይላል። ግን ይመለሳል። ያው አሁን አንዳንድ እያላችሁ እናንተ እየመጣችሁ ነው ብዙዎቻችሁ።
No፣ እኔ እኮ ለየት ያልሆነ ብያለሁ። ቅድም በ9 ዓመቴ ነው እኔ የተቀበልኩኝ፣ በ9 ዓመቴ ነው። ግን
ሌሎቹ
ግን ኦሪትን እየተማርኩ ስመጣ שמע ישראל אדוני אלוהינו אדוני אחד ይላል። እስራኤል ሆይ ስማ፣ እግዚአብሔር አምላካችን እግዚአብሔር አንድ ነው ማለት ነው። ይህንን ቃል እንዴት ሊቀይረው፣ በምን ሊሰይመው?
ኤርሚ ያስረዳል። በደንብ አድርጎ ተንትኖ ያስረዳል። ትክክል ነው። ትክክለኛ ጥያቄ ነው። Genuine። አንተ ቅድም ትንሽ አስቸጋሪ እንትን ነበር፣ አንድ ወንድም ነበረ። የአንተ ግን genuine ነው። በደንብ ኤርሚ ያስረዳል። በጣም ትክክለኛ ጥያቄ ነው። ያንን እንዴት እንደሆነ ያስረዳሃል በውስጥ።
እኮ ቀላል ነው እኮ።
ቀላል ነው። ኤብሮም አለች።
ጌርሳምዬ ቀላል ነው፣ በጣም ቀላል ነው። አሁን ይሄ ብዙ Only Jesus ኦች የሚመኩበትም ብዙም እዛ spread የሚደረገው ያ ነው። ጌርሳምዬ አየህ፣ שמע ישראל אדוני אלוהינו אדוני אחד ነው እንጂ אחד ויחיד አላለም። አየህ።
ኤኻድ ነው የሚል።
ኤኻድ ነው። Continuous። አየህ፣ שמע ישראל አለ אדוני אלוהינו፣ አዶናይ ነው ያለ፣ ኤሎሂም አላለም። By the way አዶናይ ግን አዶናይ ምንድን ነው እያለ ነው?
አዶናይ ያለ አዎ።
ኤሎሄኑ ነው እያለ ነው። እሱ ኤሎሂም አዶናይ ነው። אדוני אלוהינו በአዶናይ ይላል። እንደገና ደግሞ አዶናይም እንደገና ደግሞ אדוני אחד ነው። ያ ኤሎሂም ብለን በሶስት የምናውቀው ኑ በመልካችን እንዳምሳላችን ሰው እንፍጠር ያለው ወይም ወደ ሰናዖር ግንብ እንውረድ እንይ ያለው እግዚአብሔር ኤሎሂም በሚባል በፈጠረበት ስም በብዙሃን የሚጠራው አዶናይ ነው እያለ ነው። ኤርምያስ 23 ላይ ደግሞ ይመጣና ምን ይለናል? ከዳዊት ቁጥቋጦ የሚወጣው እሱ አዶናይ ነው ብለው ይጠሩታል ህዝቡ ይላል። ጠርተነዋል እኮ፣ ተከታዮቹ ሁሉ ልክ ነው፣ አዶናይ ነው እያሉት ነው። አዶናይ ደግሞ የሆሹአ ሳበኝ አይደል? አወጣኝ፣ መጉተት አይደል?
አዎ።
ዩድሄ የት ነው የመጣችው? አዶናይ ከምትለው ነው።
አዶናይ ከሚለው ነው።
አዎ፣ አዶናይ መሆን የነበረበት አሌፍ ዳሌት ኑን አይደል መሆን የነበረበት? ኑን ዩድ ነበር መሆን የነበረ። ይሄኛው ግን ዩድ ሄ ቫቭ ሄም ወይም ያሃብ ማለት ነው። ያሃብ ማለት ምን ማለት ነው? የወደደ ማለት ነው። ፍቅር ማለት ነው። በሌላኛው ዕብራይስጡ ደግሞ አሃባ ማለት ነው። ያሃብ እሱ ነው የወደዳቸውን እስከ መጨረሻ ወደዳቸው። አዲስ ኪዳን ስንገባ ደግሞ more ታየዋለህ። እሱ ያሃብ ማለት ነው፣ የአዶናይ ማለት ነው። እና שמע ישראל አለ፣ እስራኤሎች ስማ የሚለው ለዛ ነው። שמע ישראל אדוני אלוהינו אדוני אחד የሆሹአ ሃሌሉያ መካሌሌ ሞትካ አባ እግዚአብሔር ተባረክ። አየህ ቀላል ነው። ግን እንደዚህ ቢል ኖሮ ለምሳሌ שמע ישראל אדוני אלוהינו אדוני אחד ויחיד ቢል ኖሮ ግን እኔም አልሰማም ነበር። ማንም
אחד ויחיד ቢል እውነትሽን ነው፣ እውነትሽን ነው፣ እውነትሽን ነው።
አለቀ። አየህ ሊዘጋው የሚችለው אחד ויחיד מוחלט የሆነ ነው። አሁን እዚህ ጋር በቃ serious የሆነ word ነው። አንድና አንድ እሱ ብቻ ነው ቢል ኖሮ ልክ ነው። እሱ ግን ራሱ አዶናይ ኤሎሄኑ ኤሎሂም የተባለው እነ ሙሴ አኖኪያን ያለው ያ ኤሎሂም የተባለው ኤሎሂም ብዙሃን ነው አይደል? ኤሎሃይ ነው መሆን የነበረበት። ዩድሜም ሲጨመር ብዙሃን ይሆናል እንደ አብርሃም ገባ። ስለዚህ ምን አለ? שמע ישראל አዶናይ ምንድን ነው አለ? ኤሎሄኑ ነው። ኢየሱስ ኤሎሄኑ ነው እያለ ነው። በአዶናይ ኤኻድ አለና ዝም አለ። אחד ויחיד ቢል ኑሮ ነበር የሚያስፈራው፣ ጭንቅ ነበር የሚሆነው። ግን አላከረረውም እግዚአብሔር። ጌታ ይባረክ። ስለሱ
እሱ ላይ ነው ትክክለኛ የሚያሳምንሽ እሱ ላይ ነው።
አዎ የምክርዬም ሀሌሉያ እያለች ነው። የምክርዬ ትቡርኬ አኮቲ እሱ
እሱ ጋር ነው በጣም የሚያሳምንሽ ኤኻድ የሚለው ነው። ገብቶሻል? አዶናይ ኤኻድ የሚለው ነው።
ኤኻድን አንድ ቁጥር ብለህ አትውሰደው። እነሱ አሁን በቃ እንግሊዝኛና አማርኛ ሲተረጉሙባቸው እግዚአብሔር አንድ ነው ምናምን ምናምን ይላሉ አሉ። Only Jesus ኦች የሚሉ አሉ ወገኖች። አንድ ነው የሚለው አማርኛው ሊሆን ይችላል። אחד ויחיד ቢሆን ግን serious የሆነ word ነው። አንድና አንድ ብቻ ነው ቢልህ ገባህ? ስለዚህ ግን አንድና አንድ ቢልም ግን ለምንድን ነው שמע ישראל אדוני אלוהינו ነው እያለ ነው። ለምንድን ነው አዶናይ ራሱ እንደገና ኤሎሄኑ ነው የሚለኝ? ለምን አዶናይ አዶናይ ብሎ ዝም ለምን አይልም? ወይም አዶናይ አዶናይ ነው ብሎ ዝም ለምን አይልም? አላለውም። በጣም እንዲያውም ሰው ማመን ያለበት ከዚህ word ነው ብዬ ነው የማስብ። ብዙዎች የሚከብዳቸው ቅድምም ወንድማችን እንደሱ ሲል ነበር፣ ከበደኝ፣ ኢየሱስን አውቀዋለሁ፣ አምነዋለሁ አለ፣ ወደዋለሁ፣ ያዳነን እሱ ነው፣ ደሙ ነው ያዳነኝ፣ ሁሉን ነገር ይልህና አይ ነው ግን እግዚአብሔር የሚባል አባት አለው። እሺ እነዚህ word ኦች ናቸው። አሁን צריך להבדיל בין אלוהים לאדוני፣ በቃ ይህችን ልዩነቷን ያዟት በደንብ ማለት ነው። ከዚያ የኢየሱስን ስም ከፊት ለፊት አድርገህ ጻፈውን ኤሎሂም አዶናይ ኢየሱስ፣ ኢየሱስ በአማርኛ ሳይሆን የሆሽዋ ጻፈው። የሹዋን ስትጽፍ ስሞች እዛ ላይ ይወጣሉ። የሚቀጥለውን ደግሞ በደንብ እንማማር።
ፓስተሩ የቦታው ያለ ራብ ታውቂያለሽ? አሁን በህይወት የለምና እሱ የሆነ ደብዳቤ ጽፎ የሞተው ሲሞት የሆነ ደብዳቤ ጽፎ በኋላ አንብቡት ምናምን ብሎ የሞተው ራብ።
ኦባዲያ ዮሴፍ አይደለ? እሱማ የሹዋ እሱ ራሱ አዶናይ ነው ብሎ ነው የሞተው።
አዶናይ ነው ብሎ ሞተ። ገብቶሻል? በጣም የሚገርም።
አዎ።
ማን ናቸው? ራብ ከዱሪ ናቸው አይደል?
አራም ካዱሪ ናቸው። አዎ።
ራብ ካዱሪ ነው።
አዎ።
ሲነበብ ከዛም በኋላ ሲተረጎም መሲያ ራሱ ኢየሱስ ነው ብሎ ተርጉሞት ነው የሞተ።
ደብዳቤያቸውን አነበብከው? የራብ ከዱሪ?
አዎ አይቼዋለሁ።
ተቀምጧል እኮ ጉግል ላይ።
ግን አጥፍተውታል። ወደ ነው ያጠፉት። በሌላ page ተለቆ ካልሆነ በስተቀር
እንትን ሊያጠፉት ሞክረዋል። ግን የፈለገ ቢሆንም አለ ብዙ ሰው እንትን አድርጎት
No, አለ አለ። በተለያየ page
አለ መኖር አለ። አንዴ ስለተለቀቀ ሰው አያጠፋውም። ግን እነሱ ግን አጥፍተውታል።
በእነሱ በዋናው እንትናቸውማ ጠፍቷል። ግን ከዛ በኋላ ሰው ያስተምሩበታል።
በዋናው እንትናቸው አጥፍተውታል።
አዎ። በ abbreviation ነው የጻፈው ሰውየው። Smart ነው። ልክ እንደዚህ በቃ
እንደዛ ነው።
አይ ነው። አሁን እኮ የአረብ ካዱሪ እንዳለ ጠቅላላ ተማሪዎቻቸው ልጆቻቸው በሙሉ እኮ ጌታን ተቀብለዋል።
የእሱ ምግብ ማለት ነው።
እነሱ ሁሉም ናቸው ተባረዋል ከራባኑነት።
እሱ የሚገርምሽ የእሱ በየሀገሩ ስተጂ ምግብ ቤት አለው እሱ፣ የይሁዲዎች ምግብ ቤት ካሸር የሆነ ምግብ የሚሸጥ ማለት ነው። ከዚያ እኛ ገብተን በነፃ ነበር የምንበላ ነበረ።
አዎ የእነሱ እንትን አዎ በእንትን በተአመሸል ሰክኖት ምናምን ከሄድክማ ቲዩል ከሆነ ያበሉሃል። ካሸር ነው የሚበላው። ያው እሱን እኔም እንደዛ ነኝ።
አዎ ካሸር ነው እንደዚያ ነው።
አሁን እኔ አሁን አይብ ምናምን ከስጋ ጋር መብላት አልወድም። ይሄ ልምድ ነው። አሳማ ምናምን አልበላም ፈለገ ቢሆን አስተዳደግ ስለሆነ እኔ ምንም እኔ እግዚአብሔር አይልም እንጂ ጌታን ቢጠይቀኝ ኧረ ነው የምለው።
አይ አዎ እሱማ አይ ስቅቅ ነው የሚልሽ ለመብላት ምትላት
አዎ እሱ ችግር የለውም። በምግብ እግዚአብሔር ምንም ጉዳይ የለውም። የነፍስ ጉዳይ ነው ጌታን ያስወረደው። ምንም ዝም ብሎ ነው። ልክ ነው። ሰው እንደ ልምዱ ነው። ኢትዮጵያ እኮ እባብ መብላት አይወድም። ጃፓን ውስጥ አሁን ትልቅ ዘንዶ ነው የክብር ምግብ ተብሎ ጥብስ ምናምን የሚቀርብልህ ገባህ? እንደ እንትኑ ነው። ኢትዮጵያዊ ቢሆን ይጸየፋል። እኔም እንደዛ በዛ ስለ ምግብ ችግር የለም። ካሽሩት ማሽጊሂም አኔዳት ረባኑ
አዎ ምግብ ካሽሩት እና ስለ ሰውየው መናገር ፈልጌ ነው።
አው ያ ረብ ካዱሪ።
ይሄ እኮ ነው ደብዳቤው የራብ ከዱሪ።
እሱ ነው። አዎ አወጣው አይደል?
አዎ እንደ እኔ አለኝ። Type ስታደርገው ያወጣልሃል።
Wow እግዚአብሔር ይባርክ።
Download ራሱ አድርጌ አስቀምጨዋለሁ።
በጣም ጎበዝ፣
ኤርሚ ትልክልኛለህ። አንበሳ ነው።
በጣም ጎበዝ ኤርሚ። በጣም በቃ ለዚህ እኮ ነው አንተን እንትን የምልህ።
እስራኤል በጣም ስለምከታተላት አዎ።
አይ አንተን እኔ በጣም እከታተላለሁ። ገብቶሃል። በጣም አንተ እግዚአብሔር የመረጠ ሰው ነው።
ለእግዚአብሔር ክብር ይሁን። ለእግዚአብሔር ክብር ይሁን። ኤልያው እና ዕብራዊት ያዩልኝ ህልም ከእስራኤል እኔ ስለ ራሴ ጌታ ያለኝን አውቃለሁ፣ ግን ኤልያው አሁን በይሁዲ እምነት ውስጥ ነው ያለው።
አይ ነው እኔ እኮ ከማንም ገብቼ እኮ አውርቼ አላውቅም። እኔ ከአንተ ብቻ ነው ገብቼ ያወራሁኝ።
አዎ፣ እና የእህትየው ደግሞ በጣም የዘመኔን ቁጥር የያዘ ነገር ነው ጌታ ያሳያት ለዕብራዊት።
በዘመኔ ሁሉ በቃ የምደነግጥበት ራእይ እኮ ነው እትዬ ያየሽው።
ሁሌ እላለሁ። አንተ ጥሪህ ወደዛ ማዶ ነው፣ ወደ Middle East። እንደውም መነጠቅም ካለ በዛው እየተንከራተትክ ይመስለኛል እያስተማርክ የምትገኘው።
መጥተህ ታውቃለህ ግን እዚህ?
አልመጣሁም ወንድማችን።
አልመጣም።
እንዴ መምጣትም አለብህ።
አዎ፣ ውሎ አዳሬ ግን እዛው ነው። በአካል ባልመጣም።
No፣ መምጣት አለብህ። መጥተህ በደንብ መርገጥ አለብህ። ገብቶሃል?
እመጣለሁ። መጀመሪያ ስመጣ Mount Carmel ላይ ነው የሚሄደው።
ካርሜል።
አዎ።
ካርሜል ቄሳሪያ። አዎ፣ እሱ መሄድ ያለበት ካርሜል ቄሳሪያ።
መጀመሪያ እዛ ነው የሚሄደው። ከዛ በኋላ ነው ወደ ብዙዎች የሚሄደው።
ከጥፋት ቀጥላ ያለቻት ካርሜል ናት አይደለ ኢብሮ?
አዎ፣ ተራራው ማለት ነው። ከቂሳሪያ
ከካርሜል ፊት ለፊት ወደ ግራ በኩል ቄሳሪያ አለ።
ቂሳሪያ አለ።
Okay። ከዛ okay።
ኤልያው እንትን ያለበት ቦታ ማለት ነው።
አዎ፣ በዛ ነው።
ታየው ያለበት
በጥፋት አካባቢ እኮ ነው ያለ።
አይደለም፣ አይደለም። No፣ ካርሜል በሀር እንትን ነው እንጂ ሀይፋ ያለው ነው እንጂ ኤልያስ ተነጠቀ ብለው በእንትን በጠርሙስ ሊፍት የምትወጡበት አለ አይደል?
እሱ ላይ ነው እንዴ ካርሜል? ሁለት ካርሜል ስላለብኝ እኮ ነው።
ሁለት ካርሜል ነው ያለው።
የጥፋቱ ካርሜል መስሎኝ እኮ ነው።
አንደኛው ካርሚኤል ነው የሚባል፣ እሱ ወደ ጽፋት መሄጃ ነው።
አዎ፣ ካርሚኤል ነው።
ወደ ቤት ሻአን ምናምን መንገድ ኤሜክ ኢዝራኤል አካባቢ ነው ያለ። ይሄኛው ካርሚኤል ግን ሃይፋ ውስጥ ነው።
ይሄማ አይፋ ጥግ እኮ ነው ያለ። ይሄማ
ካርሜል እና ካርሚኤል ይባላል።
እሱንማ እያየሁት ነው ማወራህ አሁን ኤርሚ።
አዎ፣ እሱ ነው።
እያየሁት ነው ማወራህ። በደንብ አስጎበኛለሁ እሱንማ።
አዎ፣ እሱ ነው። አይ፣ እዚህ አይነገርም ወገኖች፣ ራእዩ እዚህ አይነገርም። እኔና ፓስተር ታሬ ሰምተናል። እግዚአብሔር የእህቴ የዕብራዊትን አይን ከፍቶ anyway ይቅር። አሁን እዚህ ሁሉ አይወራም።
ይቅር ኤርሚያ፣ ጌታ መልካም ነው። ወደ ተጠራህበት መገስገስ ነው። ወደህ አይደለም፣ ሰውም ስለማይገባው ነው። በእርግጥ እግዚአብሔር አምላክ ግን በእነ ጳውሎስ መንፈስ በእነ ኤልያስ መንፈስ የቀባህን አንተ የታደልክ ነህ፣ እድለኛ ነህ። መታደል።
በእውነት በጣም እኔ እንዳንተ አይነት እንዲሁም በቲክቶክ እንዲሁም እንደዚህ እንደተራ ሰው ስታወራ እኔ በጣም ነው የገረመኝ እግዚአብሔር።
አዎ፣ እንግዲህ እግዚአብሔር ሕዝብን ይፈልጋል። እግዚአብሔር ሕዝብን ይፈልጋል። ለዛ ነው ዝቅ ብሎ ማገልገል።
ደግሞ ትንሽ ነው ትልቅ ነው አትልም። በቃ ሁሉ ነው የምታስተናግድ። በጣም ደስ የሚለው ደግሞ ይሄ ነው። የሰው ልጅ በቃ እንደዚህ ነው የመጣውን ሁሉ በስነ ስርዓት ማስተናገድ። እየተሳደቡ ራሱ አንተ እንትን ብለህ ነው የምትመልስላቸው። እሰማለሁ እኮ አንዳንድ ጊዜ መጥቶ ይሳደባሉ ምናምን ሲላላጡ አንተ በእንትን የምትመልስላቸው።
ወይ የምክርዬ ነይ ወይ ቲካንሲ ተጊዲሻለሁ። የምክርን ታውቃታለህ ኤርሚ? ቦይ ነይ ተጊዲሻለሁ ልፋኮት።
የምክር እየገባች ቂሳሪያ ያላችሁት ፊልጶስ፣ ወንጌላዊ ፊልጶስ የነበረበት ከተማ ነው የኖረበት።
የመቶ አለቃው ቆርኔሌዎስ፣ ወንጌላዊ ፊልጶስ፣
የጳውሎስም ፍርድ ወደ ቄሳሪያ ወሰዱ።
ጳውሎስም እዛ ቂሳሪያ ነበር። አዎ።
ያ corrupt
እዛ ነው ወደ መርከብ የሄደው። ውሃ አለ ሃይፋ ውሃ አለ።
Corrupt የሆነ governor residence የነበረው ምንድነው? እዛ ነው ማለት ነው አይደል? ጳውሎስ መጨረሻ ላይ መጥቶ ያረፈበት ቤት ማለት ነው።
ልክ ነው፣ ልክ ነው።
Wow.
ተባረኩልኝ፣ ተባረኩ። ወዳቸዋለሁ ሁላችሁ። ጌታ ኢየሱስ ይባረክ። ከኔ የሆነ ምንም የለም። የሆነ
አሜን አሜን። በጣም በእውነት በጣም እግዚአብሔር ይባርካቸው።
አንብብ እሺ። ከዛ ፍጥረት ጀምረህ በደንብ በደንብ አንብብ። ማንበብ የማትችል ከሆነ አውዲዮን ከፍተህ እየሰማህ
No፣ ማንበብ እችላለሁ። ኧረ ማንበብ እችላለሁ። እኔ ብቻ stress ስለሆነብኝ ትንሽ
እንዳትሆን በቃ ጌታን ጠይቀው ራሱ። በቃ እኔ ያደረኩት ይሄን ነው። 3 ዓመት ቀላል መስክሬላችሁ አላውቅም። ጌታ እኔ ማንም እጅሽን አንሺ አላለኝም። በቃ እኔ እንደ ሙሴ መሆን እፈልጋለሁ ነው ያልኩት፣ ሲደክመኝ ማለት ነው። እና ይሄን ጽፌ ግጥም አድርጌ እንዲያውም የእነንትን አምላክ ነህ የእነንትን አምላክ ነህ ብዬ ቶራ ውስጥ ላስገባ ስል የጴንጤ አምላክ ብዬ ስለጻፍኩ አወጣውና ወረወርኩት። ብዙ ነገር አለው እና ያ 3 ዓመት ዝም ብዬ እንደ ሙሴ መሆን እፈልጋለሁ እለው ነበር። በቃ እንድታወቅ ምናምን ነው ፕላኔ ነበር። ግን
አሁን እኮ እምነቱን ተቀብለሽ መኖር እኮ ቀላል ነው፣ ግን ከሰው ከቤተሰብ ከአካባቢ ትገለያለሽ።
አያገባኝም፣ አያገባኝም። ሙሴ ያለ በህይወት የለም፣ ሙቷል እኮ ወንድሜ። ኢሳያስ አለ፣ ኤርሚያስ አለ፣ አንዳቸውም የሉም። ጀግንነታቸው ግን ካዶሽ ካዶሽ እየተባሉ ቅዱሳን ቅዱሳን የራሔል መቃብር የለ ምን የለ ይሄዳሉ እኮ፣ ማንም በህይወት የለም። እኔም አልኖርም ቆሜ የለ እንኳን ከቤተሰብ አይደለም ለምን ዓለም አውጥቶ ቆሻሻ ውስጥ አይጥለኝም። የያዝኩት ሰማይና ምድርን የፈጠረ ነው። ሞኝ እንዳቱ ምን አለኝ ምን አለኝ ምን አገባኝ የፈለጉት ቢል የዘላለም
ጌርሳምዬ ቂሳሪያ ማለት ይሄ ማለት ነው። እቺ ቀዩ ነጥብ ያለችባት ማለት ነው።
በካርታ check አድርጌው አላውቅም። ጌታ ይባርክህ።
ሃይፋ እዚህ ጋ ነው ያለው። ካርሜል፣ Mount Carmel የነቢዩ ኤልያስ እዚህ ጋ ነው ያለው። ቂሳሪያ ይሄ ማለት ነው። የመቶ አለቃው ቆርኔሌዎስ፣ ወንጌላዊ ፊልጶስ፣ ጳውሎስም ይግባኝ ሲጠይቅ I think ወደ መቶ አለቃው ነው ማነው ወደ አገረ ገዢው።
በደንብ እንዲያየው አረከኝ። ግን ኤርሚ ተባረክ። በደንብ ቦታውን እንዲያየው አረከኝ።
ቂሳሪያ።
ወንድሜ ወስዶኝ ያውቃል። ሁለት ጊዜ ምናምን ወስዶኝ ያውቃል። ከዛው
አደላ። Yeah.
ያ ጌታን እኔ 11ኛ ዓመቴ ነው። ጌታን እንዳገኘው እንደተጠመቅኩ ኤርሚ ጋር ነው የተገናኘው የእግዚአብሔር ነገር እና ወደ ወንጌል እየወጣ ነበር የዛኔ። ምስኪን ሲያሳዝን ወንበር ላይ ቁጭ ብሎ ይጮሃል በትንሽ ስልክ።
ታውቃለህ።
ቁጭ ብሎ ወንበር ላይ አንዱ ሰደበ አይደል እግር የለውም ይሄ ብሎ አማኝ እኮ ነው። ተረገመ። ብዙ ስቃዮች ያሳልፈናል እና እሱም በመከራ በቃ
እግዚአብሔር እንዳመጣ ይሄ ነገር መቼም ይጠፋችኋል ብዬ አልልም። ከጠፋችሁ ግን ጠይቁ ወገኖች። ጌታን ስትጠይቁ እግዚአብሔር clear አድርጎ እንደሚናገር በደንብ አውቃለሁ። ምስክር ነኝ። ለምንድን የተፈጠርኩት እኔ ማን ነኝ? ለምንድን ወደዚህ ዓለም ያመጣኸኝ ብዬ በምሬት በብስጭት አይደለም፣ ግን በቃ አሳውቀኝ ብዬ በጌታ ፊት ስጸልይ የሰማሁት ድምፅ እንዴት አይነት አምላክ ነው! እንዴት አይነት አምላክ ነው! የሚናገር አምላክ ማለት ነው። እና ስለ እስራኤል ስጸልይም ቃለ እግዚአብሔርን ስናገር በቃ አለማልቀስ አልችልም። በጣም anyway ተውት በቃ።
No፣ አንተ በጣም የተለየ ነህ። እኔ ዝርያ ራሱ እኮ እስራኤል ነህ አይደለ?
ተመለሱ። ይቅር፣ ይቅር።
ንገረው ንገረው።
ዝርያ እስራኤል ካልሆነ እንደዚህ ብለህ ልታወራ አትችልም። በእውነት ነው የምልህ። እኔ አሁን አንተ እስራኤል አይደለሁም ብትለኝ ራሱ ሳትለኝ ማህተሙን እመታልሃለሁ። እስራኤል ነህ የሚለውም ማለት ነው።
አዎ እንግዲህ እስኪ ብዙ ነገር ይባላል። በዘር ጉዳይ ቤተሰቦቻችን የነገሩን አለ፣ ትክክል ነው ትክክል አይደለም ብሎ የሚለው ማለት ነው። እና እሱ ትክክል ነው ትክክል አይደለም ወይ ብሎ የሚለው በጣም ትልቅ ጥያቄ ምልክት ውስጥ አስቀምጬ ማለት ነው። የቤተሰቤ ከዘሬ የሰማሁት አለ።
በነገራችን ላይ ዕብራዊ አንድ ቃል የዕብራይስጥ ቃል ልጠይቅሽ ትመልሽልኛለሽ?
እሺ።
አማራ ማለት ሀር ማለት ነው ይላል ከመጽሐፍ።
አይ ተዋቸው፣ ተውት። እሱ ፖለቲካ ነው አይደለም።
ሀር ማለት ነው። ሀር ማለት ተራራ ማለት ነው። እና አማራ ማለት በሙሉ ሙሉ ይሁዲ ነው ብሎ የሚያምኑ አሉ።
ሀርማ የሚባል የለም። አማራ በአ ነው የሚጀምር፣ ሀር ደግሞ ሄ ነው የሚጀምር። ሀር መጊዶ ብትለኝ አሁን አርማጌዶን ይሉታል።
ይሄ መንግስቱ ኃይለማርያም ተናገረ የተባለው ነው።
አዎ፣ መንግስቱ ኃይለማርያም ተናገረ።
አጭር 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 ነገር ተናግሬ ልውጣ፣ እኔ መቀመጥ ስለማልወድ።
እሺ በልት እንኳን አየሁ። ተባረክ።
ዕብራይት እንዴት እንደሆነ አላውቅም። አንቺ መዝገብ ውስጥ ገብቼ prescribe ለማድረግ አንድ ሰባት ምርጫ ያመጣል። የትኛውንም ስነካው ግን ቆንጆ ሀሳብ ነው የሰጠንህ እያለ ነው እንጂ የሚዘጋው ወደዛ prescribe ወደ ማድረጊያ አይመራኝም። እና text አድርጌልሽ ነበር። እዛው ነው እዚሁ እንትኑ ላይ አላየሽው ይሆናል። ላኪልኝ፣ text አድርግልኝ ብዬሽ ነበር። ሌላ ልናገር የፈለግኩት ነገር አለ እ?
ስከፍት ነው ስከፍት ነው እንጂ ሰሞኑን ዘግቼው ነበር፣ አልነበርኩም። እና ሌሎቹ ብራይት እያሉ ብዙ ከፍተዋል ይመስለኛል። እስኪ ለዛ ነው፣ ችግር የለውም። ተባረክ።
That will be fine. እንትን ትላንትና በብዛት ዕብራውያኖች ገብተው ነበረ። ትዝ ይልሽ እንደሆነ የተዘግቶ drop ያደረገ ጊዜ በጣም ነው ያዘንኩት። ለማን ነው መሰላችሁ ያዘንኩት? ለኤልያው ነው ያዘንኩት፣ ለኤርሚ። ኤርሚ በቃ ልቡ ይሰበራል። ብዙ ጊዜ ዘጉበት። ግን የተዘጋው ምን እንደሆነ እነግረዋለሁ እያልኩኝ ያሰብኩትን ነገር ልናገር። አሁን ይሄ artificial intelligent የምንናገረውን ሁሉ እኔ የሆነ ChatGPT ነው ምናምን የሚል ነገር ጭኛለሁ አንድ app እና በደንብ በምችላት እንግሊዘኛ እየተጻጻፍኩ እየተጻጻፍኩ በመጨረሻ ሲሰናበተኝ በአማርኛ ነው ደህና ሁን ብሎ የተሰናበተው እና ይተረጉማል ልላችሁ ነው። አሁን ያቺ ሴት ትዝ ይላችሁ እንደሆነ ያቺ ከእስራኤል ወገን የሆነች ሁሉ ሰው እኩል ነው፣ ስብዕና የነካችሁ ምናምን እያለች የጮኸች ትናገር ነበር። ያን ሁሉ የተረጎመ ስለሚናገር ኮምፒውተሩ ያም ሊሆን ይችላል drop ያስደረገው እና ያዘጋው። ሰው ብቻ complain ስላደረገ አይደለም። እዚህ አይነት ጥንቃቄ ያስፈልጋል። አንዳንዶች እየጮሁ የሚናገሩት ነገር፣ አንዳንድም እንደዚህ አድሎ ተደረገብኝ አይነት ነገር እየተተረጎመ ምናምን ስለሚሄድ እንዲህ አይነት ሰዎችን ቶሎ መዝጋት ወይም ማስወጣቱ survive ለማድረግ መድረኩ ብዙ እንዲቆይ ያደርገዋል ብዬ ለመጠቆም ነው። ሌላ ለመናገር የፈለግኩት ደግሞ ጽፌ ነበር፣ ኤርሚ ያላየኸው ይሆናል እንጂ ካስታወስክ ከአንድም ሁለቴ በኤልያስ መንፈስ እንደምሰራ ተናግሬ ነበር። ሌላው የምነግርህ ደግሞ ከነ ቢሊ ግራሃም ከሚባሉት በጣም ብዙ ሺህ ሕዝብ ማረኩ ከሚባሉት የበለጠ ብዙ የምትማርክ እግዚአብሔር ለስራው የመረጠ ሰው ነህ። በተፈጠረ ነገር ሁሉ መደንገጥ የለብህም። የተፈጠረው ነገር ሁሉ ለበጎ ነው። ሮሜ 8:28 ላይ እንደሚናገረው ለተጠሩ ሁሉ ነገር ለበጎ ነው። ስለዚህ አትበሳጭ። ይህንን ነው ማለት የምፈልገው። ታች ሆኜ አዳምጣለሁ። Thank you እድል ስለሰጣችሁኝ።
በልዬ ቆይ ከመውጣትህ በፊት አንተ ትልቅ ነህ፣ እኛ በእድሜ ትልቅ ነህ፣ ታላቅ ወንድማችን አባት ነህና ደስ ይለናል ስለአንተ። ለምንድን ነው ግን እንደዚህ ብለህ ያልከኝ?
ማለቴ ብዙ ጊዜ ሲዘጉብህ discourage ስትሆን አያለሁ እና ተስፋ ስትቆርጥ ነው።
No No no፣ አይ በኤልያስ ብለህ ያልከው ለምንድን ነው?
እግዚአብሔር የሚያሳይ ወደ ልቤ የሚያመጣውን ነገር ነው የምናገረው። እኔ ነቢይ ነኝ አይደለም፣ ግን ብዙ እግዚአብሔር ወደ ልቤ ያመጣውን ነገር ተናግሬ እንዲህ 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 ሆኗል ብዬ ባልልም አንተ ለእኔ ተናግረህ ሰምቼ አውቃለሁ። ትክክለኛ የሆነውንም ነገር አይቻለሁ። እግዚአብሔርም ለእኔ የተናገረውና ለብዙዎች የደረስኩበት ጊዜ አለ። እግዚአብሔር ይናገራል። አሁንም ሕያው አምላክ ነው የምናመልከው። ከዛ አንጻር ነው እኔ ያልኩት። ከአንድም ሁለቴ ልብ ብለህ ካልሆነ ተናግሬያለሁ አውጥቼ
እኔም ጋሽ በሌ እኔም ብያለሁ፣ ከዘመናት በፊት ብየዋለሁ።
እና
ንገሩ ትክክል።
አዎ ለዚህ እኮ ነው አሁን ያስታወስኩት። አንቺን አንስቶ ሲናገር እኔም አንድ መንፈስ ጠጥተናል ብዬ ነው የጻፍኩት። ለዚህ ነው እኔም እንደዛ አይነት ነገር ነው በውስጥ ያለው። እንደገና ደግሞ በጣም ትልቅ ጉባኤ፣ በጣም ብዙ ህዝብ እንደሚማርክ ምንም አይነት ጥርጥር የለኝም። ከነ ቢሊ ግራሃም የበለጠ ብዙ ህዝቦች ከኢትዮጵያውያኖችም አልፎ ብዙ ህዝቦችን በወንጌል ይደርሳል እና እግዚአብሔር ያስታጠቀው ነው እንጂ ከራሱ አይደለም፣ የሰው ስራ አይደለም። እንዳትታበይ አደራዬ ያ ነው።
አሜን።
እንዳትታበይ ቤቴ ደግሞ የምትታበይ ሰው አይደለም። ብዙ ነገር አይቻለሁ።
በተቻለ ራስን ቆንጠጥ እያደረግ ማንም ላይ ያውጣህ ታች ያውርድህ፣ በርታ ነው የምልህ ወንድሜ። ጌታ ጸጋውን ያብዛልህ። ይሄንን ነው ማለት እንፈልገው። Thank you።
በጣም ነው የማመሰግነው። ይህንን record ያደረጋችሁ ሰዎች ላኩልኝ እሺ please። ይህንን live I think እኔም ጋር አገኘዋለሁ አይደል? እኔ ጋር አገኘዋለሁ ይህን ነገር።
አዎ ታገኘዋለህ። ስትጨርስ record የሆኑትን የፈለግከው በ part አድርገህ ማድረግ ትችላለህ።
Record okay። ይሄንን Okay፣ እሺ፣ ለአንዳችሁ ወይ ልክና የበሌ ንግግር ቆርጣችሁ ታስቀምጡልኛላችሁ please።
ኧረ ጌታ ይባርከው። እኔና ያስረገጠልኝ በውስጥ ያወራሁትና ኢየሱስ ጌታ ነው።
አሜን።
እኔስ በወላ እንደው እንደዚህ ያልከኝ ብዬ ነው። ወይ እሺ፣ ጌታ ይባረክ።
እሺ ጌታ ነህ የሚባል አንድ ወንድም አለ ታች አክሸሊያ ተሾሚያት ያኺ ኤርሚ አውጥቶት ነበር። አሁን የራብ ካዱሪን ንግግር እና የስሞችን መጀመሪያ ראשונים בין מה שכתוב שמה תוציא የሸዋ የሚል እዛ ላይ ታገኛለህ። በደንብ ይኸው ብዙ የተጻፈ ስላለ ማለት ነው። ራብ ካዱሪ የጻፉትን በደንብ ይኸው። እሺ ተባረክ።